ውድ ኢትዮጵያኖች ሰላም እንደምናችሁ ብያችኋለሁ ሁላችሁ ነው። Okay፣ እንግዲህ ሶስት ወቅታዊ መረጃ ነው ይዤላችሁ የመጣሁት። አንደኛው ከዚህ በኋላ የሚሆን ነገር ነው። ሊሆን የሚሆን ነገር ማለት ነው። በዚህ ሰሞንም ሊሆን ይችላል። የጥንቃቄ መረጃ ነው የምነግራችሁ። የጥንቃቄ መረጃ ማለት ነው። ይሄንን ነው የምላችሁ። Okay፣ አንድ የፌስቡክ ላይ እንትን ልበል። Okay፣ እንግዲህ ሶስት እንትን ያለን፣ ሶስት አጀንዳ፣ አራት፣ ሶስት አጀንዳ ነው ያለን ብያችኋለሁ። ሶስት አጀንዳ ነው ያለን። ሶስት አጀንዳ ነው ያለኝ። ሶስት አጀንዳዎቹ ያሉኝ ናቸው። አንደኛው ያው ሌላ ኤግዚቢሽን ፎቶ ይዤላችሁ መጥቻለሁ። ሌላ ኤግዚቢሽን ፎቶ ስለ ሀደረ በራ በቆሙ የተነሳው ማለት ነው። በቆሙ የተነሳውን ይዤላችሁ መጥቻለሁ። ይሄ ሰውዬ በስነ ስርዓት እየበረበር ነው ማለት ነው። ይሄ ሰውዬ ማለት mastermind ነው። ይሄንን ነው የምላችሁ። በመቀጠል ሰዎች ባካችሁ ጠፋህ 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 የምትሉኝ ማለት ነው፣ እባካችሁ ይኸው ዩቱብ ላይ ነው ያለሁት። እኔ ፌስቡክ ምናምን ይሄ ለእነዚህ ለህፃናቶች ትቻለሁ። እኛ ከይውላችሁ ይሄ ፌስቡክ የተውነው እኛ ከማንም ሰው በላይ የምንሰራ ሰዎች ስለሆን ራሳቸው አንዳንዴ በራስ confidence ምን እንደምትሰራ ካወቅ ማንም ሰው የትም ቦታ ላይ ያዳምጣል ጉድጓድ ውስጥ ገብቶ። ስለዚህ እኛ ከፌስቡክ ላይ የጠፋነው ለህፃናቶች ትተናል። እነዚህ ህፃናቶች አሏል፣ ለህፃናቶች ትተናል ማለት ነው። እኛ ህፃን አይደለንም። አዎ እድሜያችን ህፃን ግን አስተሳሰባችን፣ አመለካከታችን፣ የኢትዮጵያዊነት ፍቅራችን ከህፃን በላይ የምናስብ ነን። ይሄንን ነው የምላችሁ። ስለዚህ ጠፋ የሚባለው ወሬ mind የሰው ጭንቅላት ለመንካት ከሆነ እኔ መልሱ እዚሁ ላይ መልስላችኋለሁ። የሰው ጭንቅላት እናንተ ናችሁ ጠፋ የምትሉት ህፃናቶች እናንተ ናችሁ። እኛ ዩቱብ ላይ ነው ያለነው። ይሄንን ነው የምለው። Over confidence ማንም ሴትን ቦታ ላይ ገብቶ እንደሚያይ ስለምናውቅ over confidence ያለን ማለት ነው። ይሄንን ነው የምለው። ይሄንን ስንላችሁ ደግሞ ይኸው አራተኛ ወራችን ነው። ዩቱብ በቀጥታ ከማስተላለፍ አራተኛ ወር ወደ ፌስቡክ አንገባም። ህፃን ልጅ አይደለንም። የህፃን ስራ የምንሰራ ልጆች አይደለም። ይሄን ነው ብላችሁ okay። ለ5 ደቂቃ ልዩ መልእክት አለኝ አጀንዳ ላይ ከመግባት በፊት። Okay ወገኖቼ፣ አስራት ሚዲያ ማለት ነው። የዛሬ ብዙ እንግዲህ የዛሬ 4 ወር ይሄ አማራ ሚዲያ መቋቋም አለበት ብዬ በጣም ብዙ ስናገር ነበር። ይሄው እግዚአብሔር የተመሰገነ ይሁን። ያን ጊዜ ስናገር ብዙ ድንጋይ ተወርውሮብኛል፣ ምን ተብሎብኛል። ያን ሁላ ድንጋይ እመቤቴ ያን ሁላ ድንጋይ ለቅማ ምን ብላ ለዚህ አብቅታኛለች። ለዚህ አብቅታኛለች ስላችሁ ማለት ዛሬ ለዚህ ሚዲያ ለመቋቋም ሁላችሁም የአማራ ህዝቦች፣ የአማራ ወጣቶች በጣም ሁላችሁም ተፋልማችሁ ምን ብላችሁ እዚህ ላይ ማድረሳችሁን ሳይ ማለት ነው ለእኔ ትልቁ ነበር። እንኳንም ድንጋይ ተወረወረብኛል፣ እንኳንም ያ ሁላ ድንጋይ ተወረወረብኛል።
ይሄን ነው የምላችሁ። ያ ሁላ ድንጋይ ሲወረወርብኝ የበረከት ስምዖን እንዴት አድርገህ ነው አብን የምትደግፈው? እንዴት አድርገህ ነው አስራት ሚዲያ የምትደግፈው ተብዬ በጣም ብዙ ነገር ደርሶብኛል። እንግዲህ ቢደርስብኝም ያ ሁላ ድንጋይ ቢወረወርም ተመስገን። እኔ ድንጋዩን ብትወርውሮብኝም የዛሬ ይሄን በማየት በጣም ትልቅ ደስ ብሎኛል። በመቀጠል ወገኖች፣ ሳንቲም የለኝም እንጂ ዛሬ እኔ $100 ለአስራት ሚዲያ ሳዋጣ ሳንቲም ያለመኖሬ እንጂ ቢኖረኝ ኖሮ ወገኖቼ፣ ቢኖረኝ ኖሮ 1000 ብር ማዋጣት ነበረብኝ። 1000 ብር መጀመሪያ አንድ ሰውን አዋጣ ስትል አንተ ምን አረክ ነው። አንተ ነህ መጀመሪያ ማድረግ ያለብህ። ጦርነት ላይ መጀመሪያ አንተ ነህ መሰለፍ ያለብህ። ስለዚህ መጀመሪያ 100 ብር ማዋጣት የአቅሜን ነው። በቃ አሁን በአሁኑ ሰዓት እኔ እውነቴን ነው ብላችሁ የዛሬ 3 ዓመት ምን እንደነበረኝ አታውቁም። ዛሬ ላይ ሳንቲም ያለመኖሪነት ይሁን ያን 3000 ይኸውልህ፣ ያን የነበረኝ ሳንቲም ለዚህ ትግል ብዬ ታች ላይ ወርጄ ኮዶቹ እንዴት እንዳደራጀው ለዚህ ትግል ብዬ የራሴ ሳንቲም እንዳለ ጨርሸዋለሁ። ደስ ይለኛል ለሀገሬ ነፃነት ለዚህ ማየቴ በዚህ ገንዘቤ ማለት ደስ ይለኛል። ለእናት ሀገሬ እንደዚህ አደራጅቼ ትልቅ ታሪክ ትልቅ ታሪክ መስራቴ ለዚች ሀገር ምን ሰራውላት የሚለውን ያንን በማድረጌ ደስ ይለኛል። ስለዚህ ወገኖቼ እኔ ሁሉም ድንጋይ ቢወረወርብኝ ዛሬ የአስራት ሚዲያ ለዚህ ደረጃ መብቃቱ ለእኔ ትልቅ ደስታዬ ነው። ስለዚህ ወገኖቼ እንኳን ይኸውልህ 100 ብር ለእኔ ማዋጣት አይገባኝም። ማዋጣት የነበረብኝ 1000 ብር ነው ለእኔ። ስለዚህ ወገኖቼ እባካችሁ የአማራ ሕዝብ ወይ አስራት ሚዲያ GoFundMe ማለት ነው፣ ሁላችሁም ኢትዮጵያኖች የአማራ ሕዝብ ብቻ አይደለም ሌላውም ኢትዮጵያዊ የአማራ ሚዲያ እንዲቋቋም የአማራ ሕዝብ ማለት ድምፁን እንዲያስተጋባ እባካችሁ ያቅማችሁን አዋጡ። እዛ ጋር ማለት ነው አንተ የበረከት አማራዊ፣ አንተ የበረከት አማራዊ፣ አንተ የስብሐት ነጋ አማራዊ፣ አንተ የስዬ አማራዊ፣ ይሄን ቃላት ለመጠቀም የፈለኩት ምን ታውቃለህ? የአማራ ሚዲያ እንዳይከፈት ብዙ ጣት የምታነሱ የበረከት ስሞ ይኸውልህ፣ በረከት ስምኦን አላችሁ የሳሞራ አማራ ናችሁ። ምን ማለት ነው? የሳሞራ ማለት አማራ እንደ ሲጋራ ጭሰን ጥለነዋል ያለ አንተ የሳሞራ አማራ ነህ። አማራና ኦርቶዶክስን ቀብረነዋል አንተ ስብሐት ነጋ አማራ ነህ። አንተ እኛው ደግሞ ማለት ነው አንተኛው ደግሞ ስዬ አብርሃ ደግሞ ማለት ስዬ አብርሃ አማራን ዳግም ቀና እንዳይል ገለነዋል። አንተ ስዬ አብርሃ ነህ። ስለዚህ የአማራ ሚዲያ እንዳይቋቋም እንዳይዋጣ ጣት የምታነሳ ማለት አንተ ታሪካዊ የአማራ ሕዝብ ጠላት ነህ። ይሄንን ቃላት ስትጠቀም መቼም ይኸውልህ አጥንትህን እንደሚሰብር አንገትህን እንደሳሰሪ እንደምደፋ ጠንቅቄ አውቀዋለሁ። ይሄ ቃላት ማለት አጥንትህን የሚሰብር አንገትህን እንደሳሰሪ የሚያስደፋ ነህ አንተ። ስለዚህ የአማራ ሕዝብ ሚዲያ እንዳይቋቋም ማንኛውም ጣት የሚያነሳ እዚህ ሚዲያ እንዳይቋቋም እንቅፋት የሚሆን በአማራ ሕዝብ ላይ እንደ መቀለድና የአማራ ሕዝብ ላይ ጣት እንደ ማንሳት ቆጥረዋለሁ። ስለዚህ ማንኛውም የአማራ ሕዝብ ድምፁን በነፃነት እንዲያሰማ ማንኛውም የአማራ ሕዝብ እናቶች፣ አባቶች፣ ሌሎች እናቶች፣ ሌሎች ኢትዮጵያኖች ሁላችሁም እዚህ ሚዲያ እንዲቋቋም በፍጥነት አዋጡ፣ የአቅማችሁን አድርጉ። አሁን already እየሄደ ነው። ከ100,000 ምናምን በላይ ሄደዋል። የቀራችሁትም እንትን በሉ። የቀራችሁም ታሪካዊ የአማራ ልጅ ሆናችሁ ታሪካዊ ይኸውልህ ታሪካዊ ስህተት እንዳትሰራ የሳሞራ አማራ እንዳትሆን፣ ይኸውልህ የሳሞራ አማራ እንዳትሆን፣ የስብሐት ነጋ አማራ እንዳትሆን፣ የስያባ አማራ እንዳትሆን፣ ታሪካዊ ስህተት እንዳትሰራ ማለት ነው። ቶሎ ብለህ አዋጣ፣ ቶሎ ብለህ አማራነትን አስመስክር። ታሪካዊ ስህተት እንዳትሰራ ነገ ማን አንተ ነገ አንተ ማነ የሚለው ነግራችኋለሁ። ስለዚህ የአስራት ሚዲያ ሲቋቋም የዛሬ ዓመት የምንገባ ከሆነ ማለት የመጀመሪያ ማለት ነው። እውነቴን ነው የምልህ፣ የመጀመሪያ ልደቱን እጅ አከብራለሁ። እንግዲህ ይህን ሰሞን ይጀምራል። እኔ ልደቱን አከብራለሁ ማለት thank you so much። ይሄንን ብያቸዋለሁ። ቀጥታ ወደ አጀንዳችን ንግባ። Okay፣ ይህን ልዩ እንትን ነው የነገርኳቸው። Okay፣ ቀጥታ ወደ አጀንዳችን ንግባ። አንደኛ አጀንዳ እንግዲህ የዕለቱ ማብራሪያ አጀንዳ፣ የዕለቱ ማብራሪያ አጀንዳ አንድ፣ የዛዲግ አብርሃም ከሊቄሳ ወያኔ አረመናዊ ጸረ ኢትዮጵያና ጸረ ሕዝብ ድርጅት መላቀቅና ውስጣዊ እርኩሰት አካሄዱን በማጋለጥ ከ666 አውሬ የሊቄስታ ወያኔ ማህበር መላቀቁን ለኢትዮጵያ ሕዝብ በይፋ ያሳወቀበት ሊበረታታ የሚገባው ታላቅ አርአያነት ያለው ተግባር። የአረና ፓርቲ ምክትል መሪ ሀቀኛው አምዶም ገብረስላሴ በትግራይ ክፍለ ሀገር እድሜያቸው ለአቅመ ውትድርና ያልደረሱ ህፃናት ለሊቀ ሰይጣን ወያኔ እየመለመለ በሚያሳፍር መልኩ በልዩ ኃይል ፖሊስ ስም አሰልጥኖ ዩኒፎርም አልብሶ የዓለም አቀፍ ሕግን በመጣስ ማሰማራቱን ከማውገዙ ጋር በተያያዘ ሊቀ ሰይጣን ወያኔ የአፈና ተግባር በእሱ ላይ እየፈጸመ መሆኑ፣ እንግዲህ በአምዶም ወልደስላሴ ላይ የአፈና ተግባር እየፈጸመ ነው። ይህ ሰው ስለተቃወመ፣ በግልጽ ስለተቃወመ ማለት ነው፣ ስላወገዘ። ሁለተኛ አጀንዳ፣ ሊቀ ሰይጣን ወያኔ ዛሬም መስጊድና ቤተክርስቲያን በማቃጠል በኢትዮጵያ መካከል ሃይማኖትን እንደ አዲስ የግጭት መፍጠሪያ ዘዴ ወይም ስልት አድርጎ በመንቀሳቀስ ላይ መሆኑ፣ ሊቀ ሰይጣን ወያኔ የ27 ዓመት የማህበረሰብ ውዝግብና ግጭት መፍጠሪያ ዘዴ አድርጎ ሲመራበት የነበረው የዘር የነገድ ግጭት ስልት ከፍተኛ ባጀት መድቦ ዛሬም እየተጠቀመበት ያለውን ያረጀ ያፈጀ ያሮጌውን እድሜ ባለጸጋ የዘር ግጭት ስልቱን በሚፈልገው ደረጃ ውጤት ያለመምጣቱን ሁኔታ በመገንዘብ በተደራራቢነት የሃይማኖት ግጭት እልቂት እንደ መጨረሻ አውዳሚ ግጭት ስልት አድርጎ የጅጅጋውና የጎንደር ድርጊት አፋፍሞ ለመቀጠል ያሰበውን እጅግ ነውረኛ ቀቢጸ ተስፋ ወራዳ ተግባሩን ሁሉም ኢትዮጵያዊ ቀድሞ ሊገነዘበው፣ በጽናት ሊዋጋው ወይም ቀድሞ በንቃት ሊከላከለው ወይም ከጅምሩ ሊያመክነው የሚገባ መሆኑ። ይህን ሰሞን መስጊድና ቤተክርስቲያን ላይ ያቀደው እቅድ አለ፣ ያቀደው እቅድ አለ። ይህ አሁን ሙስሊምና ክርስቲያንን ለማጋጨት ብዙ እቅዶችን አቅደዋል። እቅዶቹ ቦታዎችን ቁጭ ቁጭ አደርግላችኋለሁ። የሃይማኖት ግጭት ለማንሳት አሁን የተለየ ለየት ያለ እቅድ ይዞ መጥቷል። ይህን ሰሞን የሚቃጠሉ ቤተክርስቲያን ስለሚኖሩ ቀድመን ወንጀልን መከላከል አለብን። ቀድመን ወንጀልን መከላከል፣ ወንጀልን እንከላከላለን። የፖሊስ ኃይሉ፣ የጸጥታ ኃይሉ እዚህ ላይ ሰማላችሁ። ሁሌ live እንደገባው ትሰማላችሁ። የእናንተ ስራ ነው። ስለዚህ በእቅዱ መሰረት ምን አይነት ነጥብ እንዳለ፣ የሚቃጠሉ መስጊዶችን ምን አይነት አድርገዋል፣ እነማን የትኛው መስጊዶች ናቸው የሚቃጠሉት የሚለው በእቅድ ወጥቷል። ይሄን እቅድ አስቀድመን ወንጀል እንከላከል፣ መስጊዶቹ እንዳይቃጠሉ፣ ከዚህ በኋላ ቤተክርስቲያን እንዳይቃጠል ምን ማድረግ አለብን የሚለው ቀድመን ወንጀል መከላከል አለብን። ስለዚህ አስቀድመን ወንጀል እንከላከል ነው ይሄኛው ማለት ነው። ሁለተኛ አጀንዳ። ሶስተኛው አጀንዳ እዚህ ጋር እንግዲህ መጀመሪያ ጠቅለል ያለ አጀንዳውን ልንገራችሁና ከዛ በኋላ አንድ የራሱን እንትን እዚህ ጋር በሶስት ቦታ ነው የከፈለው። ይሄ ሰውዬ በሶስት ቦታ ነው የከፈለው። ይሄን ሶስት ቦታ ስንከፍል የጸጥታ ኃይሉ ታውቃላችሁ፣ ደህንነቶች እንዴት እንደከፈለው፣ ሶስት አይነት ስራ እንዳለው፣ ሶስት ቦታ ላይ እንዴት እንደከፈለው ልብ ብላችሁ ስሙ። ይሄ አጀንዳ ጠቅለል ያለ መጀመሪያ አጀንዳው ርዕሱ ጠቅለል ይላል። አንድ፣ ሁለት፣ ሶስት ነገር አለው። ይሄንን እንድሰሙ። Okay፣ ርዕሱ ነው እንግዲህ ከስሩ ሶስት ነገር ያለው። Okay፣ ሶስተኛ አጀንዳ፣ የኢትዮጵያ የ40 ዓመት ስውር ቀንደኛ ጠላት፣ የእናት ጡት ነካሽ፣ የበላበት ወጪ ሰባሪ፣ በርካታ የኢትዮጵያን ውድ ልጆች በሾተላይ ስብዕናው የበላ፣ የብዙ ንጹሐን ኢትዮጵያንን ነፍስ የበላ እና ባፈሰሰው የንጹሐን ደም ፊቱን ሲታጠብ የኖረው ሀደራ በራ። የመጀመሪያው እዚህ ጋር እንግዲህ አንደኛው ርዕሱን ልብ ብለህ ስማ። የጸጥታ ኃይል እዚህ ጋር ስለማውቃቸው ነው፣ ደህንነት ስላላቸው። አንደኛው ርዕስ፣ በአብዮታዊ መንግስት ወቅት የደደቢት ተወላጅ የ666 አውሬ ሊቀ ሰይጣን ወያኔ ሰርጎ ገብና የአብዮታዊ መንግስት ታማኝ አገልጋይ መሳይ እጅግ ማሽንግ መረጃ ሰብሳቢና መረጃ አስተላላፊ። ሁለተኛ እዚሁ ጋር ወረድ እንበል፣ ላስተምር ብዬ ነው። ጸጥታ ኃይል እዚህ ጋር እያስተማርናቸው። ሁለተኛው፣ ሊቀ ሰይጣን ወያኔ ስልጣን ከጨበጠበት ማክሰኞ ግንቦት 20 1983 ዓመተ ምህረት ጀምሮ ለ27 ዓመት በጥቁር መጋረጃ በስተጀርባ ተሸሽጎ የሊቀ ሰይጣን ወያኔ አፈና ተቋም አድራጊ፣ ፈጣሪ፣ እቅድ አውጪ፣ የጥፋት ተግባር ተላሚ ወይም ዋና ወጣኝ mastermind። Mastermind፣ አሁን mastermind ስንላችሁ ታውቃላችሁ። ጌታቸው አሰፋን ሲመራው የነበረው፣ ጌታቸው አሰፋ ራሱ ሲመራው የነበረው፣ ጌታቸው አሰፋ እንዲያ ራስህን ደብቅ፣ ከሚዲያ ውጣ፣ እዚህ ጋር ግባ፣ እዚህ ጋር ውጣ፣ እዚህ ጋር ሂድ፣ ይሄን አርግ የሚለው የእሱ አዛዥ mastermind ኡ ነው። ይሄ ሰው mastermind መሆኑን በስነ ስርዓት በቁልፍ ሁኔታ ነው ዛሬ የምነግራችሁ። ሶስተኛ፣ የአሁኑ ደግሞ ሶስተኛ ልንገር። አሁን ደግሞ በዶክተር አብይ የለውጥ አስተዳደር የመረጃ ተቋም ውስጥ አስመሳይ አማካሪነት ሚና ተጫዋችና አምበል በትክክለኛ ዋና ተግባሩ ለመቀሌ ደላች ኃይል ወቅታዊ መረጃ አስተላላፊ ሻምበል ሀደራ ገመናና የለውጥ ኃይሉ አዝጋሚ ሂደትና እንቆቅልሽ አቋም puzzle stance፣ እንግዲህ puzzle stance እንግዲህ እንቆቅልሽ አቋም ማለት ነው። ቀጣይ የማጋለጥ ሴራ እንግዲህ እዚህ ጋር ይቀጥልላችኋል ማለት ነው። ይሄንን ነው የምላችሁ። እንግዲህ I think በደንብ የተረዳችሁ ይመስለኛል። የጸጥታ ኃይሉ እዚህ ጋር ያለው እያስተማርን ነው፣ ጽሁፍም እያስተማርን ነው። አንድ ሰው ላይ ምን እንደስናቀርብ ምን እንደሆነም እያሳየን ነው። መቼም እንግዲህ እናንተንም እያስተምራችሁ። በነገራችን ላይ ዛሬ የደህንነት ኃይሉ ማለት ነው ከ300 ምናምን በላይ አሰልጣኞችን አሰልጥነ ምናምን ከሁሉም ብሔረሰብ ነው ምናምን። Thank you so much፣ ጥሩ ነው ከሁሉም ብሔረሰቦች መሆናቸው። የደህንነት ክፍሉ የማንም ብሄ እንትን የፖለቲካ እንትን አይደለም እና የደህንነት ኃይሉ ለሚቀጥለው መንግስትን መቀጠል አለበት ብላችሁ ያሰለጥናችሁ thank you so much፣ እናመሰግናችኋለን። በጣም አሪፍ ነው። ግን እዚህ ጋር ከነዚህ ከሰልጣኞቹ በላይ በጣም ጭንቅላት እውቀት ያላቸው በማንነታቸው የተባረሩት እነሱ ለምን አይመለሱም? በማንነታቸው እኮ ነው የተባረሩት። በማንነታቸው ጭንቅላት እውቀት፣ experience፣ የስራ experience ያላቸው፣ ለአገር መጥቀም የሚችሉ፣ ከእንደገና ጠላትን ለይተው የሚያውቁ፣ ከዚህ ከአዲሶቹ የበለጠ ጭንቅላት እውቀት፣ ችሎታ፣ ክህሎት፣ experience ጭምር ያላቸው፣ ጠላትን ለይተው የሚያውቁ እነሱ ለምን አትመልሱ? ምን አለበት እነሱ ቢመለሱ? ጭንቅላታቸው፣ እውቀታቸው፣ ክህሎታቸው ለእናት ሀገራቸው ብሎ እናት ሀገሬ ላይ ህዝቤ ላይ አልተኩስም ያሉት፣ በታማኝነት ያገለገሉ፣ በታማኝነት የሰሩ፣ እናት ሀገራቸው ላይ ጣት ላለመያዝ ብዙ መስዋዕትነት መከራ የከፈሉ፣ ለልጆቻቸው ያላዘኑ፣ እናት ሀገሬን እንጂ ለልጆቼ እኔ ሰርቄ የማመጣው ይቅርብኝ፣ ለልጆቼን አስቀምጬ የኢትዮጵያ ሕዝብ ላይ ተኩሼ ልጆቼን በቆንጆ ደሞዝ ከማበላ አገሬን ላስቀድም ያሉት እነሱ መመለስ አልነበረባቸው? የጸጥታ ኃይሉ ወይ ዛሬ ላይ experience የሌላቸው 300 ሰው ስታሰለጥኑ ደስ ይለናል። ምንም ችግር የለውም፣ ለኛ ደስ ይለናል። ግን ምን አለበት እውነቱን ብንነጋገር? እውነትን ለምን እውነት ይሸፈናል? እውነት ለምን ትረገጣለች? ስለዚህ ይሄንን ነው የምላችሁ። Okay፣ ይሄንን እንበላችሁ። አሁን እኔ ወደ አጀንዳ ልግባላችሁ፣ ወደ አጀንዳው ልግባላችሁ። እኔ ምንም ነገር አይምላችሁ። እዚህ ጋር እንደው አንድ ምክር ልምከራችሁ። አሁን ይሄ በዚህ ሰሞን የተነሳ፣ ቆይ በኋላ ላይ እነግራችኋለሁ። በኋላ ላይ በአዲስ አበባ የተነሳ በኋላ ላይ እንትን መጨረሻ ላይ የሆነ ነገር እነግራችኋለሁ። የሆነ ነገር እነግራችኋለሁ። እኔ ለእናንተ መምከር ስለሚያስፈልግ ጥሩ ነገር እነግራችኋለሁ። Okay፣ ወደ አጀንዳ እንሂድ። ወደ አንደኛ አጀንዳ። Okay፣ አንደኛ አጀንዳ ላይ እንግባ። አንደኛ አጀንዳ የዛይዲግ አብርሃም ከሊቄስታ ወያኔ አረመናዊ ጸረ ኢትዮጵያ እና ጸረ ሕዝብ ድርጅት መልቀቅና ውስጣዊ እርኩሰት አካሄዱ በማጋለጥ ከ66 አውሬ ሊቄስታ ወያኔ ማህበር መልቀቁ ለኢትዮጵያ ሕዝብ በይፋ ያሳወቀበት ሊበረታታ የሚገባው ታላቅ አርአያነት ያለው ተግባር። የአረና ፓርቲ ምክትል መሪ ሀቀኛው አምዶም ገብረስላሴ በትግራይ ክፍለ ሀገር እድሜያቸው ለአቅመ ውትድርና ያልደረሱ ህፃናት ሊቀ ሰይጣን ወያኔ እየመለመለ በሚያሳፍር መልኩ በልዩ ኃይል ፖሊስ ስም አሰልጥኖ ዩኒፎርም አልብሶ የዓለም አቀፍ ሕግን በመጣስ በማሰማራቱ ከማውገዙ ጋር በተያያዘ ሊቀ ሰይጣን ወያኔ የአፈና ተግባር በሱ ላይ እየፈጸመ መሆኑ። Okay፣ አሁን ልብ በሉና ስሙ። Okay፣ ዛይድግ አብርሃም ከሊቀ ሰይጣን ወያኔ እንግዲህ ትላንትና 15 ወረቀት አስገብቶ ምናምን ነው የለቀቀው። ይሄ ማለት የሊቀ ሰይጣን ወያኔ የመጨረሻው መሆኑ ምልክቱን ያሳየበት። ይሄ ማለት በጣም ትልቅ ነገር ነው። እኔ እንደ ሰበር መረጃ ግን አልወስደውም። የመጨረሻ ውድቀቱን፣ የሊቀ ሰይጣን ወያኔ ቁልቁለት የመጨረሻ ሊቀ ሰይጣን ወያኔ በቃ በአጠቃላይ ጉድጓድ ውስጥ ነው። ይሄ የሚያመለክተው ሊቀ ሰይጣን ወያኔ ከዚህ በኋላ ቢያውል ከእንቅልፉ ሳይሆን ከመነሳት የሚችለው ከሬሳ ሳጥን ውስጥ ፈንቅሎ እንደ መውጣት ከእንደገና ማለት በቃ መነሳት፣ ከሞት መነሳት ማለት፣ ከሞት እንደ መነሳት ማለት። ይሄ የመጀመሪያ ምልክት ነው። የነገ ምልክትን እነግራለን። ሁለተኛ የራያ ተወላጅ ሆኖ በራያ ሕዝብ ላይ የሚደርሰው ስቃይ፣ መከራ፣ ግፍ፣ የራያ ሕዝብ በየቀኑ የራያ ወጣት እየተያዘ ምን እየተባለ ወደ ሀልዋ ወያኔ እየታጎረ እየታጎረ ያለውን ስቃይ እውነት ከዛ ህዝብ ውስጥ ወጥቼ የራያ ህዝብ በየቀኑ እየተገደለ ሀልዋ ወያኔ ላይ እየተወሰደ እየተገደለ በምን አይነት አእምሮዬ ህሊናዬ ከሊቀ ሰይጣን ወያኔ ጋር ወግኜ እቀጥላለሁ ብሎ አምኖበት አስቦበት አስቦበት አምኖበት መጨረሻ ላይ ሊቀ ሰይጣን ወያኔን በሚገርምና በሚገርም ሁኔታ በሚገርምና መላው የኢትዮጵያ ህዝብን በሚያስደንቅ፣ ለመላው ኢትዮጵያ ህዝብ ብርሃንን በሚያበራ መልኩ ጨለማን ሁሌ ጨለማን ብርሃን ያበራዋል እንዳለው ለኢትዮጵያ ህዝብ መብራትን ያሳየው ዛዲግ አብርሃ። ያ ማለት ከራያ ህዝብ ውስጥ ተወልጄ የራያ ህዝብ የራያ ወጣት በየቀኑ እየተለቀመ ሀልዋ ወያኔ ላይ እየተረሸነ እያየው ከሊቀ ሰይጣን ወያኔ ጋር የትኛው አእምሮዬ ነው ከዚህ 666 አውሬ በህዝብ ደም የታጠበ በህዝብ ደም ፊቱን የሚታጠብ ከዚህ ጨካኝ ርዕዮት ጋር የምቀጥለው ብሎ አራት ገጽ ወረቀት ጽፎ ሲያስገባ እኛ አሁን መጨረሻ ላይ ነው፣ ማታ ነው ብለን ምስጢሩን የሰማነው። ያስገባበትን ውሳኔ የወሰነበት ውሳኔ ምንድን ነው ብለን እስከ መጨረሻው ስንሄድ ሀልዋ ወያኔ ላይ እየተገደለ ያለ የራያ ወጣት በጣም ብዙ ነው። የራያ ወጣት በየማታ ማታ እየታፈሰ እየታፈሰ ሀልዋ ወያኔ ላይ እስካሁን ሀልዋ ወያኔ ማለት ደም ደም የሚገበርበት ጨካኝ እስር ቤት ነው። በቀደም አሁን ለምሳሌ የሙዚየም የሆነው ሶማሌ ክልል ላይ እንደዛ አይነት ጉድጓድ፣ ጥልቀት ጉድጓድ ያለው ሀልዋ ወያኔ ደም የሚተረድበት ለ666 አውሬ የሚገበርበት ለአውሬው ደም የሚገበርበት የራያ ወጣት እየተገበረ ነው ወገኖቼ። ይሄንን በማየት ነው ዛይዲግ አብርሃም በቃኝ ብሎ በቃኝ በቃኝ፣ እኔ ህዝቤ እየተገደለ በቃኝ፣ ከዚህ አውሬ ጋር አልቀጥልም ብሎ ራሱን ያገለለው። ይሄ ጀግና እውነቴን ነው የምላችሁ፣ ክብር ይገባዋል፣ ክብር ይገባዋል። እንዲህ አይነት ጀግና ስናይ ክብር ይገባቸዋል። በቃ ለዝና የማይቆሙ፣ ለገንዘብ የማይቆሙ፣ በቃኝ በቃኝ ህዝቤ እየሞተ ብለው ህዝባቸውን የሚያስቀድሙ ጀግኖች ስናይ ክብር እንሰጣቸዋለን። ክብር እውቅና እንሰጣቸዋለን። እዚሁ ጋር አጀንዳውን ይሄን ከተናገርን በኋላ ሁለተኛው እዚሁ ጋር አጀንዳ እንሂድ። የአረና ፓርቲ ምክትል መሪ ሀቀኛው አምዶም ገብረስላሴ በትግራይ ክፍለ ሀገር እድሜያቸው ለአቅመ ውትድርና ያልደረሱ ህፃናት ሊቀ ሰይጣን ወያኔ እየመለመለ በሚያሳፍር መልኩ በልዩ ኃይል ፖሊስ ስም አሰልጥኖ ዩኒፎርም አልብሶ የዓለም አቀፍ ህግን በመጣስ ማሰማራቱን ከማውገዙ ጋር በተያያዘ በማውገዙ የተያዘ ሊቀ ሰይጣን ወያኔ የአፈና ተግባር በእሱ ላይ የፈጸመው ነው። ይሄ አምዶም ገብረስላሴ ምንድን ነው ያለው? ያወገዘበት የት ነው ያላችሁት? የት ነው ያላችሁ? ኢትዮጵያ ላይ ያላችሁ የህፃናት መብት የምታከብሩት፣ ኧረ የት ነው ያላችሁት ነው ያለው አምዶ ገብረስላሴ። ምንድን ነው ያለው? እውነቱን ነው። የት ነው ያሉት የህፃናት መብትን ተከራካሪዎች ነን? የት ነው ያሉት? ለሊቀ ሰይጣን ወያኔ ክብር ሲባል አፋቸው ዝም። ለሊቀ ሰይጣን ወያኔ ክብር ሲባል አፋቸው ምን ሆነ? ተጎለጎመ። የህፃናት መብት ተከራካሪ ነኝ፣ ለህፃናት መብት ነው የቆምኩት የሚሉት የት ነው ያሉት? እስቲ የት ነው ያላችሁት? እስቲ ፎቶቸውን አሳያችኋ። እውነት አለን የህፃናት መብት ተከራካሪ ነን የምትሉት ወረኞች፣ አስመሳይ መሸንቅ አስመሳዮች፣ እናንተ አስመሳይ በሸንጎ ሁላ እስቲ ልንገራችሁ፣ እውነቱ ይነገራችሁ። የህፃናት መብት እናንተ ለህፃናት መብት ነው የቆምን የምትሉት የህፃናት መብት የት ነው ያለው? አለ እንዲህ ያን የህፃናት መብት አለ ወይ? አለ ወይ? የህፃናት መብት ተከራካሪ ኢትዮጵያ ምድር ላይ አለ? አለ? ለኢትዮጵያ ህፃናቶች አለ ወይ? የኢትዮጵያ ህፃናቶች መብት እንደዚህ አይነት የህፃናቶች ይኸውልህ እዚህ ጋር የልዩ ኃይል ፖሊስ አሰልጥኖ ምን ብሎ ለማይቀር ጦርነት እያለ ልክ ፍልስጤሞች ከህፃንነታቸው ጀምሮ ለጦርነት ልጆቻቸው እንደሚያለማምዱ እነዚህ አሪዮስ፣ እነዚህ ጨካኞች በህዝብ ደም ለመታጠብ የትግራይ ህፃናቶችን ለጦርነት እያዘጋጁ ነው። የሚዘጋጀው ግን እውነቱን ለመናገር ከሆነ አማራ ላይ እኮ ነው። አማራ ጠላት ነው ተብሎ ነው ከህፃንነቱ እያዘጋጁት ያሉት። ምንም በማያውቁ ህፃናቶች ምን ያውቃል? ህፃን ልጅ ምን ያውቃል? አማራ ጠላት፣ አማራ እንዴት ነው ጠላት የሚሆነው? እንደዚህ ብሎ ነው እያዘጋጀ ያለው። የኢትዮጵያ ህፃናቶች፣ የህፃናቶች መብት ተከራካሪስ ይህን ያላችሁት አፋችሁ ተለጎመ። ለሊቀ ሰይጣን ወያኔ ክብር ሲባል፣ ለነሱ ለህፃን ለሊቀ ሰይጣን ወያኔ ክብር ሲባል የዓለም አቀፍ ማህበረሰብ ህግን በጣሰ መልኩ፣ ይሄ እኮ የዓለም አቀፍ ማህበረሰብ ይሄ ያስጠይቋል እኮ። የዓለም አቀፍ ማህበረሰብስ የት ነው ያለው? ይሄን ፎቶ እያየ የት ነው ያለው? የዓለም አቀፍ ማህበረሰብ የህፃናቶች፣ የዓለም አቀፍ ማህበረሰብ የህፃናቶች መብት ተከራካሪ የት ነው ያለው? አለ ወይ? ዓለም አቀፍ ማህበረሰብ ውስጥ አለ ወይ? የኢትዮጵያ ውስጥ ሰው ለሊቀ ሰይጣን ወያኔ ክብር ሲባል፣ ለሊቀ ሰይጣን ወያኔ ክብር ሲባል አይነሳም። የዓለም አቀፍ ማህበረሰብ የህፃናቶች መብት ተሟጋች human right ኦች አሉ ወይ? የት ነው ያሉት? አሉ ወይ? ህፃናቶች የ14 ዓመት በታች የሆኑትን በትግራይ ክፍለ ሀገር ውስጥ እንዲህ አይነት ህፃናት የትግራይ ክልል ልዩ ኃይል ፖሊስ ልብስ አሰልጥኖ አደባባይ ላይ አሰማርቶ ሲለቅ የዓለም አቀፍ ማህበረሰብስ አለ? የዓለም አቀፍ ወንጀለኛ፣ ይሄ እኮ ዓለም አቀፍ የወንጀለኛ፣ ይሄ እኮ ወንጀለኛ እኮ ነው። የዓለም አቀፍ ወንጀል እኮ ነው። የዓለም አቀፍ ወንጀል እኮ ነው። ዓለም አቀፍ ወንጀል እኮ ነው። ይሄ ማለት ህፃናቶች ዩኒፎርም ማልበስ ማለት የ14 ዓመት በታች፣ ይሄ ልጅ እድሜው ሲጠራ 13 ዓመቱ ነው። የ13 ዓመት ልጅ imagine። ዓለም አቀፍ ማህበረሰብ አለ ወይ? ይሄ በስነ ስርዓት የኢትዮጵያ ህፃናቶች መብት ተሟጋች የሉም። አፋቸው ታሰረ፣ አፋቸው ታሰረ። እኔ ከዚህ በኋላ የህፃናት መብት ተከራካሪ ነኝ ብሎ ከዚህ በኋላ የሚናገር፣ ሚዲያ ላይ ይሄንን የማያወግዝ፣ የኢትዮጵያ ህፃናቶች መብት ተከራካሪ ነኝ ብሎ ይሄንን ሳያወግዝ ነገ አለው ብሎ በዚህ ጉዳይ ላይ ደሞዝ የሚበላ፣ በዚህ ጉዳይ ላይ የህፃናቶች መብት ተከራካሪ ነኝ ብሎ እዚህ ጉዳይ ላይ ስልጣን ላይ እየተቀመጠ በህግ ይጠየቃል። በህግ መጠየቅ አለበት። ያለበለዚያ በዚህ ጉዳይ ላይ የማይናገር ከሆነ ያለምንም ቅድመ ሁኔታ ስልጣኑን መልቀቅ አለበት። በገዛ ፈቃዱ ስልጣኑን ለቆ በዚህ ጉዳይ ላይ ሚዛናዊ የሆነ የህፃናቶች መብት ተከራካሪ፣ ምንም የማይወግን ለህፃናቶች መብት የሚከራከር ቦታውን መያዝ አለበት። እዚህ ጋር ኦሮሞ ነህ፣ አማራ ነህ፣ ጉራጌ ነህ፣ ኮንሶ ነህ፣ ጋምቤላ ነህ፣ እኔ አላቅም። የህፃናቶች መብት ተከራካሪ እዚህ ጋር የማይናገር፣ አፉ የተሸበበ፣ እኔ እዚህ ጋር እኮ ተከፍሏቸው ሊሆን ይችላል። ሊቀ ሰይጣን ወያኔ ባለ ገንዘብ ነው፣ ከፍሎ ሊሆን ይችላል። አፍ የተያዘው ሌላ ፖለቲካዊ እንድምታ ሊሆን ይችላል። እዚህ ጋር የተያዘው የኢትዮጵያ ህፃናቶች በዚህ በኩል እየሰለጠነ የሚያይ የህፃናቶች የመብት ተከራካሪ ነኝ የሚል ያለምንም ቅድመ ሁኔታ ስልጣኑን እንዲለቅ፣ በዚህ ጉዳይ ላይ ማብራሪያና የማያግዝ ከሆነ ስልጣኑን እንዲለቅ። በመቀጠል የአረና ፓርቲ አምዶም ገብረስላሴ እዚህ ጉዳይ ላይ ትክክለኛ መስዋዕት ለመክፈል የቆመ ጀግና፣ ለኛ ማለት ለኛ አንተ ማለት ለኛ አንተ ማለት ከትግራይ ውስጥ የወጣ አንተ ማለት ሌላው አዋለውም ነህ። አንተ ማለት አሉላ አባነጋ ነህ። አንተ አሉላ አባነጋ ነህ ወይ አዋለውም ነህ። አዋሎም እንግዲህ እኛ ትላንትና ከሀደራ በራ ጋር አገናኝተን ታይታ አዋሎም ማለት በአጠቃላይ የጣሊያንን ሁኔታ እየሰለለ ለዳግማዊ ምኒልክና ለዳግማዊ ምኒልክ እንትን ጦር መሪዎች መረጃን እያሰጠ ጣሊያንን አፈር ያበላ ነው ይላል። አዋሎም ጣሊያንን እየሰለለ፣ አሉላ አባነጋ ደግሞ ማለት ባረ ነጋሽን ሊወር የመጣውን ጠላት የጣሊያን ወታደር 500 ረምርሞ ማለት መጨረሻ ላይ በአፄ ዮሐንስ ከባረ ነጋሽ ላይ በክብር ተጠርቶ የቁም እስረኛ የሆነም ተንቤ ላይ የቁም እስረኛ ሲሆን መጨረሻ ላይ በብሽቀት ማለት አጼ ምኒልክ ጋር ሸዋ ላይ አጼ ምኒልክ ላይ መጥቶ ከአጼ ምኒልክ ጋር ለብዙ ወራት አብሮ የኖረ ምን ያለ ጀግና አሉላ አባነጋና አዋሉ ነህ። አንተ አምዶም ገብረስላሴ ለኔ ነው። እኔ ከታሪክ ጋር እያያዝኩ ነው የምናገር። ማን ነው ታሪክ ላይ ጀግና ከተባለ እንዲህ አይነት ጀግኖች አሉ። አዋሎም አለ ጀግና፣ ጣሊያንን የሰለለ፣ ጣሊያንን አፈር ያበላ ጀግና አለ። አሉላ አባነጋ 500 የጣሊያን ወታደር ባረነጋሽን፣ ያው የድሮ አሁን ኤርትራ ነው የምትባለው፣ ባረነጋሽ ላይ ግዛት በነበረበት ሰዓት ረምርሞ ማለት ረምርሞ ጠላትን የመለሰ እንዲህ አይነት ጀግኖች አንተ ከነሱ መካከል ትሰልፋለህ። ለእኔ አምዶም ገብረስላሴ ለእኔ ጀግናዬ ነህ። አንተ ለእኔ ጀግናዬ ነህ። ምንም ብታጠፋ፣ ምንም ብታረግ፣ የፈለግከውን ነገር ብታረግ አንተ ላይ ጣት የሚይዝበት ከዚህ በኋላ ቃል እገባልሃል። አንተ ለእውነት ስለቆምኩ እንደማታጠፋ ምናውቃለን። አምዶም አንተም መቼም ቢሆን ቃል እንገባላለን። መቼም ቢሆን ነገም ብታጠፋ ምንም ብትል እኛ አንተን አንነካም። ከዚህ በላይ ብዙ ብዙ ነገር አሳይተናል። Okay፣ ወደ ሁለተኛው አጀንዳ እንገባለን። ስለዚህ ሊቀ ሰይጣን ወያኔ አምዶም ገብረስላሴ ላይ የሚደረገው አፈና አሁንም ቢሆን ፍትህ ሊያገኝ ይገባል። አምዶም ገብረስላሴ የመናገር መብቱ፣ የመጻፍ መብቱ፣ ከሱ ጎን ማንኛውም የትግራይ ተወላጅ፣ እውነተኛ ንጹህ የሆነ የታፈነ የትግራይ ተወላጅ ከአምዶም ገብረስላሴ ጋር በመቆም ፍትህ፣ የመናገር መብቱ፣ የመናገርና የነጻነት በነጻነት መብቱ መናገር ሊቆምለት ይገባል። ይሄንን ነው ብሎ thank you so much። ወደ ሁለተኛ አጀንዳ እንሄዳለን። ወደ ሁለተኛ አጀንዳ፣ ሁለተኛ አጀንዳ ማስጠንቀቂያ ነው። ከዚህ በኋላ ቤተክርስቲያን ሊቃጠል ይችላል፣ መስጊድ ሊቃጠል ይችላል። በዚህ ይሄንን ማስጠንቀቂያ ተናግረን የጸጥታ ኃይሉ ይሄንን ነገር የሚፈጸሙ target የሆኑ ቦታዎች እነግርሃለን። የሚሆን ነገር ማለት ከዚህ በኋላ ሊሆን የተዘጋጀ ሊቀ ሰይጣን ወያኔ target ያደረገው። ስለዚህ ወንጀልን አብረን እንከላከል። እኛ የምንነግርህ በችላ ብለህ ወንጀልን ለመከላከል ካልሄድክ የሚፈጽመው ነገር ከአሁን በፊት ብዙ ነገር አይተሃል። ይህ በጣም ብዙ ነገር አይታችኋል። አሁን እኛ ወንጀልን ለመናገር አስቀድመን መረጃ ከመስጠት ተቆጥበን ቆይተን ነበር። ስለዚህ አሁን ግን ይሄ መረጃ እያየን ዝም ማለት የለብንም። አስቀድመን መረጃ እንሰጣለን። ጸጥታ ኃይል ወንጀልን አብረን እንከላከል። ይሄ ወንጀልን ለመከላከል ሁሉም ኢትዮጵያዊ ከጸጥታ ኃይሉ ጋር መቆም አለበት። ይሄንን ነው ብለው ይሄ መረጃ ማለት ቅድመ ጥንቃቄ ወንጀልን ለመከላከል ማንኛውም ኢትዮጵያዊ ይሄ መረጃ እየሰማ አብረን ለመስራት እንቁም። ህዝብ ቤተክርስቲያን ተቃጥሎ የሃይማኖት ቀውስ እንዳይመጣ እየተዘጋጀ ነው ያለው ሊቀ ሰይጣን ወያኔ። ስለዚህ አሁን መረጃውን ላንብብላችሁ። ሁለተኛ አጀንዳ፣ ሊቀ ሰይጣን ወያኔ ዛሬ መስጊድና ቤተክርስቲያንን በማቃጠል በኢትዮጵያ መካከል የሃይማኖትን እንደ አዲስ ግጭት መፍጠሪያ ዘዴ ወይም ስልት አድርገው በመንቀሳቀስ ላይ መሆኑ። ሊቀ ሰይጣን ወያኔ የ27 ዓመት የማህበረሰብ ውዝግብና ግጭት መፍጠሪያ ዘዴ አድርጎ ሲመራበት የነበረው የዘርና የነገድ ግጭት ስልት ከፍተኛ ባጀት መድቦ ዛሬም እየተጠቀመበት ያለው ያረጀ የፈጀ አሮጌው የዕድሜ ባለጸጋ የዘር ግጭት ስልቱ በሚፈልገው ደረጃ ውጤት ያለ ማምጣቱን ሁኔታ በመገንዘብ በተደራራቢነት የሃይማኖት ግጭት እልቂት እንደ መጨረሻ አውዳሚ የግጭት ስልት አድርጎ የጅጅጋውና የጎንደሩን ድርጊት አፋፍሞ ለመቀጠል ያሰበውን እጅግ ነውረኛ ቀቢጸ ተስፋ ወራዳ ተግባሩን ሁሉም ኢትዮጵያዊ ቀድሞ ሊገነዘበውና በጽናት ሊዋጋው ወይም አስቀድሞ በመንቃት ሊከላከለው ወይም ከጅምሩ ሊያመክነው የሚገባ መሆኑ። የጸጥታ ኃይል ልብ በል። ይኸውልህ እዚህ ጋር አንድ ነገር ስዬ ላሳየ በአጭሩ። እኔ እዚች ጋር ምስሎ ይሄ ምስጢራዊ ኮድ ታውቃለህ፣ ሌላ ነገር አያስፈልግም። ይኸውልህ በወታደራዊ የሆነ ምስልልን ታውቀዋለህ፣ እናንተ እንተዋወቃለን። ገባህ አይደል? እቺ 3XX የጻፈችበትን ታውቃለህ። ይሄ ማለት ሁላችንም እንደምስለመታውቁ ነው። Target የተፈጸመበት ቀጥታ ማለት ነው። ሙስሊምና ክርስቲያንን ለማጋጨት ከዚህ በኋላ አዲስ ስትራቴጂ እንንደፍ ነው። ሊቀ ሰይጣን ወያኔ ምን እናርግ? ህዝብና ህዝብን አጋጭተን በዚህ በኩል ሌላ ኃይል ተፈጥሯል። የስራ ክፍፍል አለው ሊቀ ሰይጣን ወያኔ። ዘርና ዘርን የሚያጋጭ አለ። ጸጥታ ኃይልን የሚያምስ አለ። የነሱ ስራ ክፍፍል ሊቀ ሰይጣን ይኸውልህ፣ መቀሌ ላይ ተቀምጦ የስራ ክፍፍል ሁሉም ተከፋፍሏል።
የስራ ክፍፍል በየደረጃው እያንዳንዱ የስራ ክፍፍል አለው። አሁን target የያዙት ዘርና ዘር የሚያጋጭ አለ፣ ራሱን የወሰደ ይህ ከእንደገና የጸጥታ ኃይሉን የሚያምስ አለ፣ የመሳሪያ የሚያስገባ አለ። ጣጣ የለውም እነሱ ጋር የስራ ክፍፍል አለች። አሁን ይህ የስራ ክፍፍል አዲስ ስትራቴጂ ተጀምሯል። በሶማሊያ ላይ 10 ቤተክርስቲያን በማቃጠልና ምዕመናንን ካህናትን በማቃጠል አብሮ አንድ ላይ ጅምላ በማስገደል ተጠቅሞበታል። ያን ሰዓት የሃይማኖት ግጭት ለመፍጠር አንገጫግጯል። አሁን አንድ በል ሁለተኛ ዞር የተለያየ ቤተክርስቲያኖች ተቃጥሏል። ምን ተብሏል? አሁን ዞረና በአማራ በኩል መውጣት አለብኛል። በአማራ በኩል ነው የሚሳካልኝ። ምን አይነት አማራው እንዳለ አብዛኛው ኦርቶዶክስ ስለሆነ በአማራ በኩል ለኩሼ አማራው ኦርቶዶክስ ስለሆነ ሌላው ማህበረሰብ ሙስሊም ስለሆነ አማራው ሙስልምና ለማጥፋት ነው የተነሳው የሚል አካሄድ ሁሉም ሰው ስለሚቀበለኝ ምን ማድረግ አለብኝ ይላል። አማራ ውስጥ ያለውን ቤተ ክርስቲያን በሴሎች አማካኝነት የፈለገው ገንዘብ ይውጣ፣ የፈለገው ነገር ይሁን፣ አማራ ውስጥ ያለውን ቤተ መስጊድ ማቃጠልና ሌላ ቦታ ደግሞ ሂጄ ኦሮሚያ ላይ የሙስሊም ቤተክርስቲያን ማቃጠል፣ ኦሮሚያ ውስጥ ይበዛበት ሙስሊም ይበዛበት ቦታ ላይ target መልሶ ቤተክርስቲያንን ማቃጠል፣ ይሄን ሁለቱን ስትራቴጂ ይዤ መምጣት አለብኝ ብሎ አዲስ እቅድ ይዞ ወጥቷል። በዚህ እቅድ መሰረት ቅድም XX ሶስት ቦታ ነጥብ target አድርጓል። አማራ ላይ መስጊድ ማቃጠል አሁንም እየመጣ ነው። ስለዚህ የአማራው ላይ ቤተክርስቲያን እንትን መስጊድ ማቃጠል ነው target። ኦሮሚያ ላይ ቀጥታ ኦሮሚያ ላይ target ኡ ምንድን ነው? መልሰው ቤተክርስቲያንን ማቃጠል። ይሄንን ጉራጌ ክልል ላይም አለ። ጉራጌ ክልል ላይ ስልጤ ላይ ስልጤ አካባቢ ዙሪያው ላይ ቤተ ክርስቲያኖች ለምሳሌ ማለት ሶዶ አካባቢ ምናምን ጉራጌ ክልል ላይ ቤተ ክርስቲያንን ማቃጠል እያንዳንዱ target ተሰርቶላል። በዚህ target መሰረት አንደኛ target ነጥብ ቦታ ቤተ ክርስቲያን የሚቃጠለው ዶክተር አብይ ተመራጭነት የዶክተር አብይ አካባቢ በተመራጭነት የመጀመሪያ target one ቤተ ክርስቲያን የሚቃጠለው የዶክተር አብይ ተመራጭነት አካባቢ ይላል። ዶክተር አብይ የት ጋር ነው ተመራጭነቱ ማለት ነው? አጋሮ ነው። አጋሮና አካባቢዋ፣ አካባቢዋ ማለት በሻሻ ድረስ ማለት በሻሻ ድረስ ዶክተር አብይ የተወለደው ከአጋሮ 14 ኪሎ ሜትር ቁልቁለቱን ይኸውልህ ወደ በደሌ መሄጃ ቁልቁለቱን እንደወረድክ ኬላ አለ። በኬላ ወደ ላይ ስወጣ ኮረኮንጅ መንገድ አለ። በኮረኮንጅ መንገድ በሻሻ የምትባልን ከተማ ታገኛታለህ። ይሄ የዶክተር አብይ ትውልድ ከተማ ነው። ይህ ትውልድ ከተማ ማለት ቡና መፈልፈያዎች፣ በጣም ብዙ ቡና መፈልፈያዎች ያሉበት ይህ ቦታ በአጠቃላይ ዋና target የተደረገ አጋሮ አካባቢና የትኛውን ቦታ ላይ የቤተ ክርስቲያንን ማቃጠልና በተለይ ከአጂፕ በላይ ያለው አጋሮ ከተማ ላይ ከአጂፕ በላይ ከተማ ያለው ማርያም ቤተክርስቲያን ከሱ በፊት ትዝ ይላቸዋል። ትዝ ይላቸው ነው ሙስሊምና ክርስቲያን እንዲጨፋጨፍ የተደረገበት በገጀራ ኬላ አጠገብ ጅማ በውጫ ላይ ኬላ አጠገብ መከላከያ ሲጠሩ አውቆ ላለመድረስ አውቆ እንዲገዳደል የተደረገበት ያ ቤተክርስቲያን target ተደርጓል። የማርያም ቤተክርስቲያን ወደ ከአጂፕ ወደ ላይ አጋሮ ከተማ ከአጂፕ አጂፕ አለ። በአጂፕ ወደ ላይ ስወጣ ቤተክርስቲያን አለ። ያ target ተደርጓል። እኛ ቀጥታ እየነገርን ነው። የመጀመሪያ target ነው የምነግርህ። ሁለተኛ target ማለት አሁንም ኢሉባቦር ላይ ይሄዳል። ይሄ ወለጋ አካባቢ ላይ አይሄድም። ሶስተኛ target ወደ አሩሲ ነው የሚገባው። አርሲ ይሄ ኦሮሚያ ላይ ቤተክርስቲያን ማቃጠል target ተሰጥቷል። እዚህ ጋር ወደ አማራው ደግሞ እንሂድ። መስጊድ ማቃጠል target አማራ ላይ መስጊድ ማቃጠል ጎንደር ላይ በብዛት አካባቢ ላይ መድገም ይላል። ባህር ዳር ላይ መየውል ማሳየት ይላል። ወደታች ወርዶ አማራ ክልል ላይ ያሉትን መስጊዶች በየትኛውም ይሁን በምንም ይሁን ማቃጠል የሚል target ወጥቷል። ስለዚህ ጉራጌ ክልል አካባቢ አለ። በጉራጌ ክልልም አማራጭን መጠቀም ይላል። ይሄንን በአንድ ቀን በተመሳሳይ ሰዓት መፈጸም በሌላ በሴሎቻችን በአጠቃላይ ሴሎች እንግዲህ 27 ዓመት እኮ ራሱ ድርጅት የራሱ ሴሎችን ያደራጃል። ለገንዘብ፣ ገንዘብ አሁን ለምሳሌ ለገንዘብ ብሎ አይደለም ቤተክርስቲያን እንትን ማለት ወንድሙን ይገላል። በአሁኑ ሰዓት ወንድምህን ይገላል ለገንዘብ ብሎ አይደለም ቤተክርስቲያን መስጊድ። አንተ አሁን ለምሳሌ ቤተክርስቲያን እንዲቃጠል አንድ ሙስሊምን ትገዛለህ ማለት ነው። አንድ ሙስሊምን ትገዛለህ፣ ምንም ችግር የለውም፣ ገንዘብ እኮ ነው። ይህ መስጊድን ለመቃጠል አንድ ኦርቶዶክስን ትገዛለህ፣ ወንድሙን የሚገልበት እኮ ነው። አይደለም ይሄንን አድርግ ማለት። ስለዚህ 27 ዓመት ያደራጀው ሴሎች ቀላል ሴሎች አሉ። ስለዚህ መፍትሄ ምንድን ነው? እንዴት አድርገን ወንጀልን አስቀድመን እንከላከል ነው? አሁን እኛም መረጃውን አግኝተናል። ቅድመ መረጃውን፣ target ቦታዎችን ነጥብ ነጥብ ቅድም አስረጃቸው X ምልክትን ያሳያቸው ቦታ አለ። የጸጥታ ኃይሎች X ምልክት ምን መደረግ አለበት? ወንጀልን እንዴት አስቀድመን እንከላከል ነው? እንዴት አድርገን ወንጀልን መጀመሪያ እንከላከል ነው? ይሄ የዶክተር አብይ አካባቢ ላይ የሚደረገው፣ ጅማ ዙሪያ፣ አጋሮ ዙሪያ ላይ የሚደረገው ዶክተር አብይን ማሳጣት ይላል። ዶክተር አብይ አቅመቢስ ነው። አካባቢው ላይ ራሱ ቤተ ክርስቲያንን መጠበቅ ያልቻለ፣ ቤተ ክርስቲያን እንዲጠፋ የሚያስደርግ ማለትና በኢትዮጵያ ሕዝብ እንዲጠላ ማድረግ ይላል target ኡ። Target ኡ እያንዳንዱ target አለው። የኢትዮጵያ ሕዝብ ዶክተር አብይ የተወለደበት አካባቢ፣ የተመረጠበት አካባቢ መስጊድ እንዲቃጠል የሚያስደርግና ጨካኝ ነው፣ አገር መምራት አይችልም፣ ልፍስፍስ ነው ለማስባልና target ን የያዘ እያንዳንዱ እነሱ የራሳቸው target አላቸው። አንድ በል ይሄ የሚደረገው አርሲ ላይ ደግሞ የሚደረገው ቀጥታ የአርሲ ህዝብ ማለት በአጠቃላይ ቤተክርስቲያንን እያጠፋ ቀጥታ ማለት ነው አማራውን ለመግደልና እየጨፈጨፈ ነው ለማስባል target አለው። አማራ ለመስጊድ የሚቃጠለው አማራው እንዳለ እስላምን ይጠላል፣ ኦርቶዶክስ የበላይነት ነው ለማስባል እያንዳንዱ መረጃ ስናነበው ያስደነግጣል። ስለዚህ ወንጀል ይኸውልህ አስቀድመን እንዴት ወንጀል እንከላከል ነው መፍትሄው። እዚህ ጋር ነው እንትን ጊዜ ማባከን ያለብን። መፍትሄ እንዴት አድርገን ወንጀል አስቀድመን እንከላከል። Okay፣ ወንጀል መከላከል የምንችለው ማንኛውም ኢትዮጵያዊ በየትኛውም ከተማ ላይ ይሁን፣ ማንኛውም ኢትዮጵያ የትኛውም ከተማ ላይ መስጊድና ቤተክርስቲያን ከዚህ በኋላ ማታ ሮንድ ይባላል በድሮ ስንሰማ። አሁን ደግሞ የጸጥታ ኃይሉና ማህበረሰቡ ቤተክርስቲያንና መስጊድ መጠበቅ፣ ወንጀልን የምንከላከለው ይሄንን ነው። ወንጀል አስቀድመን መከላከል። ስለዚህ ቤተ ክርስቲያን ማታ ማታ በአካባቢው ሰዎች የተመረጡ ወጣቶች አካባቢው የሚመርጣቸው በሚያከብራቸው አካባቢው ላይ ተሰሚነት ያላቸው ወጣቶች መምረጥ፣ በአካባቢው ላይ ተሰሚነት ያላቸው ወጣት መምረጥ፣ አካባቢው ላይ ተሰሚነት ያላቸው ወጣት ይመረጡና ከጸጥታ ኃይል ጋር አብሮ እንዲሰሩ ማድረግ። ሁለተኛ፣ ቤተ ክርስቲያን ጠባቂ ዘበኛ አላት። ይሄ ዘበኛም ከወጣቱ ጋር አንድ ላይ ተናቦ መሄድ። ሶስተኛ፣ የጸጥታ ኃይል ስልክ ከቤተ ክርስቲያን አካባቢ ወጣቶች ቤተ ክርስቲያን፣ መስጊድ የሚጠብቁት በየትኛውም ሰዓት ይሁን ስልክ ሲደወል በፍጥነት መድረስ። አራተኛ፣ የጸጥታ ኃይሉና ወጣቱ ትውልድ ቤተክርስቲያንና መስጊድ የሚጠብቅ ወጣቶች ሙሉ ኃላፊነትና መስጊድና ቤተክርስቲያን ለማቃጠል የሚመጡት መሳሪያ ይዘው ከመጣ እነሱ ላይ ማንኛውንም እርምጃ እንዲወስድ መፍቀድ፣ ይሄ ግዴታ ነው። ቤተ ክርስቲያን ለማቃጠል የሚመጣ ሰው መሳሪያ ይዞ ነው የሚመጣው። እነዚህን ሰዎች ለመግደል ነው። እነዚህ ሰዎች ለመግደል ነው የሚመጣው። ስለዚህ ተመጣጣኝ እርምጃ እንዲወስድ መፍቀድ፣ ይሄ ግዴታ ነው። ይሄ ከዚህ በኋላ ቤተ ክርስቲያን ለማቃጠል ሲመጣ አንተ ቤተ ክርስቲያን እየጠበቅ መሳሪያ ይዘህ ያ መሳሪያ ይዞ አንሱን ለመግደል ነው የሚመጣው። ስለዚህ የቤተ ክርስቲያንን ከማቃጠልና መስጊድ ከማቃጠል በፊት ይሄንን ነገር አስቀድሞ ይሄ የሚሆነው ከዚህ በኋላ የጸጥታ ኃይሉ ይሄ እንዲህ አይነት ነገር አብሮ መናበብና ማስኬድ አለበት። እዚህ ጋር ቆራጥ መሆን፣ ህዝብ በሃይማኖት የመጣ ከዚህ በኋላ እልቂቱ የበዛና የከፋና የሚያስጠላ ነገር ነው የሚሆነው። ታሪካዊ ስህተት ተፈጽሞ የኢትዮጵያ ህዝብ በሃይማኖት እንዲተላለቅ መፈለግ የለብንም። ሀገራችን ኢትዮጵያ በሰላም እንዲኖር፣ ህዝቡ ተከባብሮ እንዲኖር፣ ማንኛውም ኢትዮጵያዊ ተቻችሎ ሁሉም አንተ የአንተ ሃይማኖት ግደለም እያለ ተከባብሮ እስላም ክርስቲያኑ አብሮ ተዋዶ አባቶች ያቆዩልን ሃይማኖት ተከባብሮ እየኖሩ ይሄ ከዚህ በኋላ መሆን የሚችለው የጸጥታ ኃይል ከአካባቢ ወጣቶች ማታ ማታ መጠበቅ አለበት። ስድስተኛ፣ እዚህ ጉዳይ ስድስተኛ ነጥብ፣ እያንዳንዱ ቤተክርስቲያንና መስጊድ ማታ ማታ ለሚጠብቅ ወጣትም ሆነ ለጸጥታ ኃይል አብሮ የሚመደብ ጋር ደሞዝ፣ የማታ ማታ ደሞዝ የአካባቢ ማህበረሰብ በማዋጣት ይኸውልህ አራት አራት ሰው ይመደባል። እንትን መስጊድና ቤተክርስቲያን ሁለት ሁለት ሰው ሲጠበቅ ለሁለቱ የማታ ማታ ሁለት ማታ ማታ continue የአካባቢ ማህበረሰብ ደሞዛቸው መክፈል አለበት። በዚህ አጋጣሚ በነፃ የሚያገለግል ሰው ካለ፣ አይከፈለኝም ነፃ ላገለግል የሚል ወጣቶች ካሉ ደግሞ እንደነሱ ቅድሚያ መስጠት፣ ያለበለዛ በደሞዝ ማሰራት የአካባቢ ማህበረሰብ። ይሄ ግዴታ ለሰላም ሲባል ገንዘብን ከፍለን ሰላማችንን ማግኘት ስላለብን ገንዘባችን ለሰላማችን ልናውል ይገባል። ገንዘባችን ለሰላማችንና ለአገር ሰላምና ለአገር ጥቅም እና ለህዝቦቿ ይሄንን ማዋል አለብን። ይሄን ጉዳይ መመደብ ያለበት የመንግስት አካል መመደብ አያስፈልግም። የከተማው አስተዳደር ለምሳሌ ታክስ ያገኛል አንዴ ከከተማው ላይ። የከተማ ማህበረሰብ ሱቅም ምንም ሁሉም ግብር ይከፍላል። ከዛ ግብር ላይ ቤተክርስቲያንና መስጊድ ይጠበቅ። ከዛ ላይ ለወጣቱ ትውልድና ለጸጥታ ኃይል ሁለት ሁለት ለሚመደበው ቤተክርስቲያንና መስጊድ ላይ ሊከፈለው ይገባል። የማታ ማታ ይሄ ግዴታ ነው። በዚህ ነው የምናጠናቀው ማለት ነው። እስከነ ወንጀልን አብረን እስከ መከላከል ነው እኔ እንትን ያልኩት። Thank you so much። አሁን አዲስ ፎቶ አሳያችኋለሁ። እንግዲህ አሁን አዲስ ፎቶ አሳያችኋለሁ። የሀደር አበራ በቁሙ ደግሞ ወንጀል አሳያችኋለሁ። ይሄ ሰውዬ ማን ነው? አሁን ወደ ሶስተኛ አጀንዳ ገብተናል። እንግዲህ አሁን ደስ የሚል መረጃ ደግሞ አሳያችኋለሁ ማለት ነው። Okay፣ አሁን ደስ የሚል መረጃ አሳያችኋለሁ ወገኖቼ። 900 ምናምን ሰው ያላችሁ እዚህ ላይ ሁሌ ስወጡ subscribe እና እኔ መግባቴን ደውሏም ንኩ። ደውሏን ትንሿ አይደል subscribe አጠገብ ደውሏለች። ደውሏን ስትነካ እኔ live መግባቴን ያሳያል ማለት ነው። Thank you so much። ጠፋ ምናምን የምትሉት ይኸው እዚህ ጋር እኮ 900 ምናምን ሰው፣ 1000 ሰው ምናምን የምትገቡ ናችሁ። እኔ አልጠፋሁም። እዚህ ጋር አለሁ። የትም ቦታ ላይ ብገባ ይሄን እኔ ለእናት ሀገር ኢትዮጵያ እስከ ቆምኩ ድረስ የትም ሰው ጨለማ ውስጥም ገብቶ ያህል ይሄን ነው ብለው እኔ አልጠፋሁም። Thank you so much። ይሄ ነው ብለው okay። አሁን አዲስ ፎቶግራፍ አሳያችኋለሁ። ይሄ ሰውዬ ማለት ለምንድን ነው ይሄ ሰውዬ ላይ ትኩረት የያዝ ነው? በጣም የማታውቁት ምስጢር አሁን ሌላ ምስጢር ተገኝተዋል። ይሄ ሰውዬ ማለት mastermind፣ በአጠቃላይ mastermind ማለት ጌታቸው አሰፋን ሲመራው፣ ጌታቸው አሰፋ ይሄን ስራ፣ ይሄን ተው፣ ይሄን አድርግ፣ ይሄንን እዚህ ጋር ሁን ምን የሚል mastermind፣ ዋናውን ቁልፍ ሰው፣ ደህንነቱን ቁልፍ ሰው፣ ዋና ሲያሽከረክር የነበረ፣ ሲገል ሲያስገድል፣ ማንኛውም ግድያ ላይ ሲሳተፍ የነበረ፣ ማንኛውም የግድያ አይነቶች ላይ መመሪያና ትዕዛዝ ሲሰጥ የነበረ፣ ከጌታቸው አሰፋ በላይ mastermind ኡን አግኝተንላቸዋል። ትናንትና ዋናውን የተኛበትን እንደዚህ ተንጋለው የተኛበትን ፎቶግራፉን አውጥተንላቸው ነበር። ዛሬ ደግሞ የቁም ፎቶውን ይዤላችሁ መጥቻለሁ። ይህ እንግዲህ በአጠቃላይ እናት ሀገሬ ላይ ማንም ሰው ሳንጃዋን ሰክቶ ተኝቶ አያድርም። እኔ ሀገሬን እወዳለሁ። እኔ ሀገሬን አስቀድማለሁ። ወገኖቼ፣ ሌሎቻችሁ እኛ ኢትዮጵያውያኖች ማለት አገራችንን ለማዳን በጣም ብዙ እንለፋለን። ሌሎቻችሁ ደግሞ አገርን እኛ ይኸውላችሁ እኛ ጠላት እናባራለን፣ እናንተ ደግሞ እርስ በራስ ትባላላችሁ። እኛ ግራ ይገባናል። ለማንኛውም አዲስ ፎቶ ይዤላችሁ መጥቻለሁ። እኛ ወደ ራስ እኛ ስራችን እንሰራለን። እኛ እነሱ ይቧጨቁ፣ እኛ ግድ የለም። የወንድማማቾች ጥል የትም አይደርስም። ዋና ጠላትን ማባረር አለብን። እናንተ ተቧጨቁ፣ እኛ ግን ዋና ጠላት ትኩረታችን ላይ እንሰራለን ማለት ነው። ስለዚህ መጀመሪያ እንትን ልበል አንብብላችሁ፣ ከዛ በኋላ ዋናውን ፎቶ አሳያችኋለሁ ማለት ነው። በቁሙ የተነሳበት ይሄ ውሻ፣ ይሄ አሪዮስ፣ ይሄ ሰውዬ ማለት የተማረ ነው፣ mastermind ግን ደደብ ነው።
የተማረ መሆኑን በደንብ አድርጌ ጠንቅቄ ስለማውቅ ነው። ይሄ ሰውዬ የተማረ ነው። Mastermind ጌታቸው አሰፋ ምን ያሳዘ? እኔ እኮ አንዳንዴ ይገርመኛል። ጌታቸው አሰፋ ምን ያደርግልሃል? ዋና ጌታቸው አሰፋ ብብት ስር አስቀምጠ እንዴ ሰው እንዴ ጌታቸው አሰፋን እዚህ ስር አስቀምጦ ጌታቸው አሰፋን ይፈልጋል? በል ወዳጄ፣ እዚህ ጋር እንቆቅልሽ ነገር ነው የሚታየኝ። ዋና እኮ ጌታቸው አሰፋ እዚህ ስር ነው ያለው እኮ፣ አጠገባችሁ እኮ ነው ያለው። ይሄ ሰውዬ mastermind ማለት እያንዳንዱን PIN code፣ እያንዳንዱን የደህንነቱን PIN code የሚያውቅ፣ ምስጢራዊ ኮዶችን የሚያውቅ፣ ኤርትራን አዲስ አበባ ውስጥ ተቀምጦ ኤርትራን ሲሰልል ነበረ። አይደለም ኤርትራን፣ ጅቡቲን፣ ሱዳንን፣ የመንን እያንዳንዱን የሚሰልል ይሄ ሰውዬ ማለት የሚያደርገውን ቢሆን PIN code ኦቹ ጠቅላላ PIN code ኦች በዚህ ሰው እጅ ነው ያለው። ጌታቸው አሰፋ ምን ያደርግልሃል? ጌታቸው አሰፋ ማለት እኮ ምን ብዬ ልንገርህ? ይሄ ነው እኮ በቃ ዋናው የሚፈለገው። እኔ እኮ አንዳንዴ በጣም ደስ ይለኛል። ለማንኛውም እኛ እጅ ገብተሃል። እኛ እጅ ገባ ማለት በአጠቃላይ የኢትዮጵያ ሕዝብ ማባነን ይባላል። እንደ ጌታቸው አሰፋ ምን ያደርጋል? እንደ እጅ ብብት ስር አለ። ይኸውና እኮ በቃ ብብት ስር ነው ያለው እኮ ጌታቸው አሰፋ። Okay፣ ለማንኛውም ዋና አጀንዳው ላይ እንግባ። እኔ በጣም ደስ ብሎኛል። ፎቶግራፉ አንድ እንትን በቁሙ ያለው ፎቶግራፍ አሁን ያሳያችኋለሁ። ይሄንን ነው ብላችሁ። Okay፣ ሶስተኛ አጀንዳ፣ የኢትዮጵያ የ40 ዓመት ስውር ቀንደኛ ጠላት፣ የእናት ጡት ነካሽ፣ የበላበት ወጪ ሰባሪ፣ በርካታ የኢትዮጵያን ውድ ልጆች በሾተ ላይ ስብዕናው የበላ፣ የብዙ ንጹሐን ኢትዮጵያን ነፍስ የዋጠና ባፈሰሰው የንጹሐን ደም ፊቱን ሲታጠብ የኖረው ሀደር አበራ ቀጣይ ጸብጻብ ይላል። ያው እንግዲህ ጸብጻብ ማለት ትንተና ማለት ነው። በአጠቃላይ ጸብጻብ አማርኛ በደንብ ለማይገባ ጸብጻብ፣ እንግዲህ አማርኛ በደንብ ለማይገባችሁ ጸብጻብ ለማይል ትግርኛ እንዳይመስላችሁ ብቻ ትንተና እንደማለት ነው። Okay፣ አንዳንድ የሚከብድ አማርኛዎችን በዛው ላስረዳችሁ ብዬ ነው። Okay፣ ወረዳት እንግዲህ ሶስት ነገር ነው የከፈልኩት። እዚህ ጋር ሶስት ነገር ስንከፍል ልብ ብላችሁ ስሙ። አሁን እንዳለ ነው፣ እንዳለ ጠቅላላ አድርጌ ነው ያነበብኩላችሁ። አሁን ሶስት ቦታ ነው የተከፈለው። ሶስት ቦታውን ልብ ብላችሁ ስሙ። አንደኛ ይላል፣ በአብዮታዊ መንግስት ወቅት የደደቢት ውላጅ የ66 አውሬ ሊቀ ሰይጣን ወያኔ ሰርጎ ገብ እና የአብዮታዊ መንግስት ታማኝ አገልጋይ መሳይ እጅግ መሸንቅ መረጃ ሰብሳቢና ለአውሬው ቡድን መረጃ አስተላላፊ አንደኛው ይሄ። ሁለተኛ ወረድ እንበል። ሊቀ ሰይጣን ወያኔ ስልጣን ከጨበጠበት ማክሰኞ ግንቦት 20 1983 ዓ.ም ጀምሮ ለ27 ዓመት በጥቁር መጋረጃ ጀርባ ተሸሽጎ የሊቀ ሰይጣን ወያኔ አፈናና ተቋም አድራጊ ፈጣሪ እቅድ አውጪ የጥፋት ተግባር ተላሚ ወይም ዋና ወጣኝ ወይም ዋና ወጣኝ። ወጣኝ ማለት እንግዲህ ያው mastermind ማለት ነው። በአጠቃላይ mastermind ደግሞ ማለት ማንኛውም ቁልፍና ማንኛውም key password ኦች እዚህ ሰው እጅ ነው ያለው። ይሄ ሰው እጅ ነው ያለው። ጌታቸው አሰፋ ይሄን ያህል ኩለት ችሎታ ካሎት አለመኖሩን አረጋግጠን ነው ይሄን ነገር ነው። Okay፣ እንግዲህ አሁንም እቅድ ይኸውላችሁ እዚህ ጋር የሊቄስታን ወያኔ አፈና ተቋም አድራጊ ፈጣሪ እቅድ አውጪ የጥፋት ተግባር ተላሚ ወይም ዋና ወጣኝ mastermind። አንተን ባገኘ እኔ እንደሆነ እግዚአብሔርን በምን አሁን ደግሞ ይላል ሶስተኛው ነው፣ ይሄ ሶስተኛው ነው። አሁን ደግሞ በዶክተር አብይ የለውጥ አስተዳደር 10 ወራት ውስጥ የብሔራዊ መረጃና ደህንነት ተቋም ውስጥ አስመሳይ አማካሪነት ማሊያ ለብሶ ገለልተኛ የለውጡ ደጋፊ አምበልነት ሚና ተጫዋችና አምበል በመምሰል በትክክለኛ ዋና ተግባሩ ግን ለሊቄስታን ወያኔ ዶላች ኃይል ወቅታዊ ወሳኝ ቁልፍ እና ጥብቅ መረጃዎችን አስተላላፊው ሻምበል ሀደር አበራ ገመናና የለውጥ ኃይሉ አዝጋሚ ሂደትና እንቆቅልሽ። እንቆቅልሽ ማለት puzzle stance፣ እንግዲህ puzzle stance በአጠቃላይ እንቆቅልሽ ማለት ነው። እንቆቅልሽ አቋም። ይህንን እንግዲህ ቁጭ እናግለት። ግፍ የወለደው ትውልድ ቀጣይ የማጋለጥ ስራ እና ለኢትዮጵያ ሕዝብ የሚያቀርበው ተጨማሪ የኦንላይን ፎቶ ኤግዚቢሽን፣ እኛ ኤግዚቢሽን ብለነዋል ማለት ነው። በአጠቃላይ አንተን በኤግዚቢሽንነት እየቀለድኩብህ ነው። እኔ እናንተ ላይማ እኔ እናንተ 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 በስመ አብ እናንተ እናንተ እኔ በምድር ላይ እኔ አይቻለሁ እንደናንተ ጨካኝ እኔ አይቼም አላውቅም። የሂትለር ጨካኝ አይደለም። ሂትለር ምን ጨካኝ ነው? እነ ሂትለር ምናምን እኔ ጨካኝ ናቸው የሚለኝ ሰው እኔ አንዳንዴ ያስቀኛል። እነዚህ እኮ ማለት እነዚህ በቃ የነዚህ ጭካኔ ይሄ ነው ይባላል። Okay፣ ለማንኛውም ኤግዚቢሽን ፎቶ ላሳያችሁና ከዛ በኋላ እንቀጥላለን ማለት ነው፣ ምን ምን እየሰራ እንደሆነ። Okay፣ ኤግዚቢሽን ፎቶ ላሳያችሁ። Okay፣ ኤግዚቢሽን ፎቶ ላሳያችሁና okay፣ ኤግዚቢሽን ፎቶ እናሳያችሁ። እስቲ ኤግዚቢሽን ፎቶ ላሳያችሁ። Okay፣ እንግዲህ አውቄ ነው እዚህ ስር ያደረኩት ፎቶውን እንትን ይሄ ዋና mastermind ኡን ፎቶውን እዚህ ስር፣ አንገቱን ደግሞ እዚህ ስር ያደረኩት። በአጠቃላይ ፎቶ እንትን እንደዚህ አይነት ትላልቅ ፎቶዎች ስናወጣ ፎቶዎችን ስም ለውጦ ምን ብለው እኔ እኛንን ያወጣ ነው አዳኙ ምናምን የሚል እንደዚህ አይነት ትግል ቅሚያ የተያዙ ስላሉ እዚህ ስር ነው ያደረኩት። ይቅርታ፣ ትግል ቅሚያ የተያዙ ሰዎች አሉ። እንዲህ አይነት ነገሮች ትግል ቅሚያ ይባላል። ስለዚህ ይሄን ፎቶ አስቀድመን እዚህ ጋር እናሳያቸዋለን ማለት ነው። Okay፣ በቁሙ ነው። አሁን ደግሞ ይሄ ቁሙ ነው። እንግዲህ እንትን ጉንጩ ስር ነው ያደረኩት። ይሄ ነው እንግዲህ ሀደራ አበራ ዋና ዋና mastermind ይሄ ሰውዬ በአጠቃላይ ይሄ ነው። ይኸው በቁሙ ፎቶ ይሄ ነው። በቁሙ ፎቶ ይሄ ነው። ትላንትና ያሳየኋችሁ ፎቶ ደግሞ ትላንትና ያሳየኋችሁ እንግዲህ ትላንትና ያሳየኋችሁ ፎቶ ደግሞ በተኛበት እንግዲህ በተኛበት ነው ያሳየኋችሁ። ዋና ዋና ሰው ይሄንን ነው ትላንትና በተኛበት ያሳየኋችሁ። በአጠቃላይ ይሄ ኤግዚቢሽን ማለት ነው። ይሄ ማለት እንግዲህ ዋናዎቹ ሁለት በቃ በቁጥጥር ስር ውለዋል ማለት ነው። እኛ በኤግዚቢሽን ዋናው ሁለቱንም በቁጥጥር ስር አውለናቸዋል። በቁጥጥራችን ስር። ይሄ ማለት ምን ያክል የተደራጀ ኮዱ የተደራጀ ሲሆን በአጠቃላይ ማለት ውስጣችሁ ውስጥ ኮምፒውተራችሁ ውስጥ እያንዳንዳችሁ ውስጥ አለን ስንል ዝም ብለን አይደለም። ዝም ብለን እየፎከርን አለን። እኛ እናንተን እናት ሀገራችን ላይ የሰካችሁን ሳንጃ እናንተን ማለት አንፋታችሁ። ከእናት ሀገራችን ኢትዮጵያ ሳንጃ ላይ ነቅላችሁ እናት ሀገሬ ኢትዮጵያ በቃ በቃ የሚፈስሽ ደም እስኪል ድረስ እኛ እንፋታችሁ። እያንዳንዳችሁን እንለቅማችኋለን፣ ለህግ ፊት እናቀርባችኋለን። ለማንኛውም ወደ ዋናው ነጥባችን እንሂድ። ወደ ዋናው ነጥባችን እንሂድ። Okay፣ ፎቶውን በስነ ስርዓት ይሄንን አይታችኋል። አሁን ወደ ዋና ዝርዝሩ እንሂድ። ወደ ሶስተኛው ነጥብ፣ ወደ ነጥቦቹ እንሂድ። Okay፣ በአጠቃላይ የኢትዮጵያ የ40 ዓመት ስውር ቀንደኛ ጠላት፣ የእናት ጡት ነካሽ፣ የኢትዮጵያ ውድ ልጆች በሾተ ላይ ስብዕናው የበላ፣ የብዙ ንጹሐን የኢትዮጵያንን ነፍስ የዋጠና እና ባፈሰሰው የንጹሐን ደም ፊቱን ሲታጠብ የኖረ ሀደራ አበራ ቀጣይ ጸብጻብ ይላል። Okay፣ አሁን አንደኛው ነጥብ ላይ እንግባ። አንደኛ ነጥብ፣ በአብዮታዊ መንግስት ወቅት የደደቢት ውላጅ የ66 አውሬ ሊቀ ሰይጣን ወያኔ የሰርጎ ገብና የአብዮታዊ መንግስት ታማኝ አገልጋይ መሳይ እጅግ ማሽን መረጃ ሰብሳቢና አውሬ ቡድን መረጃ አስተላላፊ። Okay፣ እዚህ ጋር አንድ ነገር ልንገራችሁ። ትናንትና ያለ ተነገራችሁ። ይሄ ሰው ማለት በደርግ ውስጥ ሆኖ በደርግ ሰዓት የብሔራዊ መረጃና ደህንነት በደህንነት ውስጥ እየሰራ ማለት ቀጥታ እያንዳንዷን ነገር እየሰለለ ቀጥታ የሚያስተላልፉት የነበሩት እንግዲህ ለውጭ ለነ CIA ምናምን፣ እነ CIA ደግሞ በግልባጭ በአጠቃላይ ሁሉንም ወይ እንትን የደርግ አቅም ማነስ፣ የደርግ ሁኔታ እያነሰ መምጣቱ፣ እየተፈረካከሰ መምጣቱ እያዩ ማለት የበለጠ ለሊቀ ሰይጣን ወያኔ ትላልቅ መሳሪያዎች እየሰጡ ምን እያሉ እየነዱት አይዞ በርታ እያሉት ከእንደገና የደህንነት ክፍሉ የደርግ ሰራዊት ባለበት ለማስከበብና አስከብበው ከእንደገና ማለት ነው የደርግ ኮሎኔሎች ወታደሮችን መልሶ አስከብቦ ይሄን ሁላ ጥፋት ሲያጠፋው የነበሩት ዋና ተዋናይ ነበር። ይሄ የደርግ ዋና በቃ በአጠቃላይ ለደርግ ደግሞ ዋና አስመሳይ የደርግ ታማኝ አገልጋይ በመምሰል ነበር ይሄን ሁላ ሰራ ነበር። Okay፣ ወረድ እንበል። ሊቀ ሰይጣን ወያኔ እንበል። ሊቀ ሰይጣን ወያኔ ስልጣን ከጨበጠበት ማክሰኞ ግንቦት 20 1983 ዓ.ም ጀምሮ ለ27 ዓመታት በጥቁር መጋረጃ ጀርባ ተሸሽጎ የሊቀ ሰይጣን ወያኔ አፈና ተቋም አድራጊ ፈጣሪ፣ እቅድ አውጪ፣ የጥፋት ተግባር ታላሚ፣ ዋና ወጣኝ mastermind። Okay፣ እዚህ ጋር ነው እንግዲህ አሁን ጌታቸው አሰፋ በላይ ይሄ ነው የምለው። ይሄንን ስንል ይህ ሰው ማለት በአጠቃላይ የደህንነቱ ቁልፎች፣ እያንዳንዱ ቁልፎች እና የደህንነቱ ማንኛውም ምስጢራዊ PIN code እጁ ላይ ያለ ማንኛውንም ሲኖር ይሄ ሰውዬ በ1983 ምን አደረገ ነው? የሆነ ነገር አድርጓል። ልብ በሉ። ይሄን የጸጥታ ኃይሎች ታውቃላችሁ። ይህ ሰው ማለት በአጠቃላይ የደህንነት ሹም የነበረው ሻምበል ተስፋዬ ወልደስላሴ፣ ሻምበል እንግዲህ ኮሎኔል፣ ይቅርታ፣ ሻምበል አልኩ፣ ይቅርታ፣ የደርግ ደህንነት ሹም የነበረው ኮሎኔል ተስፋዬ ወልደስላሴ የደቡብ ዳውሮ ተወላጅ የሆነው ይህ ሰው ማለት በጣም የመጨረሻ ትልቅ ቁልፍ የሆነ ሰው ነው። በታሰረበት ሰዓት ላይ ሀደረ በራና ክንፈ ገብረመድህን ከእስር ቤት ውስጥ እያወጡት ማንኛውንም ምስጢራዊ PIN code ኦች ከኮሎኔል ተስፋዬ ወልደስላሴ PIN code ኦችን ይቀበሉ ነበር። እንዲቀበሉ ያስደረገው ሀደራ በራ ማንኛውንም ምስጢራዊ PIN code ኦችን ኮሎኔል ተስፋዬ ወልደስላሴ ያውቁ ነበር። ስለዚህ ምን ማድረግ አለባቸው? ቀጥታ ደህንነቱ እንዴት መዋቅር እንዳለበት፣ እንዴት ደህንነት ማለት ማዋቀር እንዳለበት ስትራቴጂውን ይሄ ሰው እንግዲህ ማለት ኮሎኔል ተስፋዬ ወልደስላሴ የደርግ ደህንነት ሹም የነበረው እስር ቤት ውስጥ እያወጡት ምሳ እያበሉት ቢራም እያጠጡት ለ4 ወር ይሄንን ምስጢራዊ PIN code ሁሉንም ከተቀበሉት በኋላ ነው ይህ ሰው እንግዲህ ያው መጨረሻ ላይ ከእስር ቤት ሊወጣ ስል ያው የተገደለው። ይሄን ታውቃላችሁ። ይሄን ሁላችሁም የምታውቁት ነው። ይሄንን ሲያስደርግ የነበረው ይሄ ሰው ነው፣ ሀደራ በራ ነው። ሀደራ በራ ማንኛውም ምስጢራዊ PIN code ኦች ኮሎኔል ተስፋዬ ወልደስላሴ እጅ እንዳለ ያውቃል። ይሄን ነገር አስደረገ። Okay፣ ይሄ ሰው ማለት መጨረሻ ላይ ምስጢራዊ PIN code ኡን፣ ቁልፍ ምስጢራዊ PIN code ኦቹን ሀደራ በራ እንዳለ ጠቅልሎ ወሰደው ማለት ነው። ሀደራ በራ ጠቅልሎ ወሰደው። ለምን? ክንፈ ገብረመድህን በወቅቱ ላይ ያንን ምስጢራዊ PIN code ኦች ችሎታ ክህሎት አቅም የለውም። ለምን? ክንፈ ገብረመድህን ማለት ከጫካ ነው የመጣው። ከጫካ ስለመጣ የደህንነት እውቀት ችሎታ ክህሎቱን አያውቀውም። ስለዚህ ሀደራ በራ ደግሞ ማለት ለሊቄስታ ወያኔ ደርግ ውስጥ ተቀምጦ ለሊቄስታ ወያኔ ሲሰልል የነበረ ስለሆነ በወቅቱ ለምን አደረገ? በቃ እንትን ክንፈ ገብረመድህን በቃ ሀደራ በራ አንተ ምስጢራዊ PIN code ኦችን ያዛል። ምስጢራዊ PIN code ኦች ማለት የሲአይኤ፣ የኤንሲአይ፣ የኬጂቢ የሁሉንም አለው። የሁሉንም በጣም ጥብቅ ጥብቅ የሆኑ የአገሪቱ የኢትዮጵያ ዋና ቁልፍ ምስጢራዊ PIN code ኦች፣ የተለያዩ የውጭ ሀገራት ጋር ግንኙነት፣ የአገር ምስጢር ማስተላለፊያ ቧንቧዎች፣ አገር መጠበቂያዎች፣ ሌላ አገር መሰለለያዎች፣ ከኢትዮጵያ ወጥቶ ኤርትራን የመሰለል፣ ከኢትዮጵያ ወጥቶ ሱዳንን የመሰለል፣ ከኢትዮጵያ ወጥቶ ጅቡቲን የመሰለል፣ ከኢትዮጵያ ወጥቶ ሶማሌን የመሰለል ምስጢራዊ ኮዶችና ቁልፍ ቁልፍ ኮዶች ሀደራ በራች እስካሁን በሱ እጅ እንዲቀጥል ተደረገ። Okay፣ በጣም በነጥብ እያስረዷችሁ መሰለኝ። በሚገርምና የኔ ጩኸት ካልሆነ በስተቀር በሚገርም ሁኔታ እያስረዷችሁ የኔ ጩኸት ካልሆነ በስተቀር ትንሽ ጩኸት ቀንሼ ለማስረዳት ልሞክር ነው። Okay፣ ይህ ሰው በወቅቱ እንትን እንግዲህ ከኮሎኔል ተስፋዬ ወልደስላሴ ክንፈ ገብረመድህን ከእስር ቤት እያወጣው ምን እያለ ምስጢራዊ ኮዶቹ ቀጥታ ለማን ተላለፈ ማለት ነው? በወቅቱ ክንፈ ገብረመድህን እውቀት ችሎታ ካሉ ስለሌለው ለማን ተላለፈ? ለሀደራ በራ ተላለፈ ማለት ነው። Okay፣ ያዛችሁልኝ። Okay፣ ከዛ ቀጠለ። ማንኛውም ምስጢራዊ ኮዶች ሲቀጥል ቀጥታ ክንፈ ገብረመድህን በ1993 ዓ.ም. ግንቦት 4 ቅዳሜ ጠዋት ላይ በመኮንን ክበብ፣ የመኮንን ክበብ እዛ ቦታ ላይ ስብሰባ ለመምራት በሻለቃ ጸጋዬ በጥይት ተገደለ። በጥይት ሲገደል ያውቀዋል ሀደራ በራ እንደሚገደል። ሀደራ በራ ጠንቅቆ ያውቀዋል ክንፈ ገብረመድህን እንደሚገደል ማንኛውም ምስጢር። ምክንያቱም ይሄ PIN code ኦች፣ ቁልፍ PIN code ኦች፣ ማንኛውም PIN code ኦች ማለት እንግዲህ ወገኖቼ የሚተላለፉትን መረጃ ኢትዮጵያ ምድር ላይ በቴክኖሎጂ የምታስተላልፈው መረጃ አለበት ማለት ነው። ያያል በቃ። ስለዚህ ያን ቀን እንደሚገደል በስልክ ሲነጋገር ሲገደል ሀደራ በራ ይሰማ ነበር። ምክንያቱም ምስጢራዊ PIN code ኡ እሱ እጅ አለው። ይሄንን እንድትረግጥ ይሄ ሲሆን ሀደራ በራ እንግዲህ ክንፈ ገብረመድህን 1993 ዓ.ም. ግንቦት 4 የመኮንን ክበብ ጦር ኃይሎች አካባቢ ላይ ሲገደል ማለት ነው።
ሲገደል እንግዲህ ዱምዱም ቢላውን አስቀምጦ፣ ዱምዱም ቢላ ሲያስቀምጥ የፖሊስ ኮሚሽን ኮሚሽነር የነበረውን ዱምዱም ቢላ አስቀምጠው ጌታቸው አሰፋ ደህንነት ሹሙን ተቀበለው። ደህንነት ሹሙን ሲያስቀምጥ ይሄ ወራዳን እንግዲህ እዚህ ጋር ወራዳነቱ ልንገረው። ምን ይለዋል ጌታቸው አሰፋ? ጌታቸው አሰፋ ከዚህ በኋላ ራስህን እንደጠበቅ ማንኛውም ቦታ ላይ ጌታቸው አሰፋ ነህ ብለህ እንዳትናገር፣ ፎቶ እንዳይወጣ ጥንቃቄ አድርግ፣ እንዳትጠጣ፣ ጭፈራ ቤት እንዳትገባ፣ መጠጥ ቦታ ላይ እንዳትታይ፣ ራስህን ደብቅ ብሎ ያሰለጥነዋል። ማንን? ጌታቸው አሰፋ። ጌታቸው አሰፋ ደግሞ ማለት ሀደራ አበራ ምስጢራዊ PIN code ኦች የያዙ መሆኑን ያውቃል። በመቀጠል እነ ስብሐት ነጋ እነ ደብረ ጽዮን የሚያቅራሩበት እየወጣ እነ ደብረ ጽዮን እየበቃ እያገሳ እየበላ እያገሳ የሚተፋበት ምስጢር ሀደራ አበራ ማለት ምስጢራዊ PIN code ኦች ያለ ከሀገር ውጭ ወጥቶ ማንኛውንም ሰው መጠልፎ አስሮ ወደ ሀገር ውስጥ አስገብቶ የመግደል የማስገደል ከሀገር ወጥቶ የመሰለል አቅም ችሎታ ያለው ሰው ነው። ይሄን በእነዚህ ሁለት ሰው ነው የሚተማመነው፣ በጌታቸው አሰፋና በሀደራ አበራ። እነዚህ ውሾች እኮ እነዚህ መሀይሞች ናቸው እኮ። አባይ ፀሐዬ ይሄ እያቅራራ እየበላ እያገሳ ምናምን ደረቱ የሚነፋው እነዚህ ሁለቱን ይዞ ነው። እነ ደብረ ጽዮን የሚያቅራሩት ዋይ ዋይ አታ እኛማ ከኛ በላይ ታጠቀ እንቀጠዋለን፣ እመተዋለን፣ እንገለዋለን እነ ይሄን ሁላ የሚሉት እነዚህን ተማምኖ ነው። Okay፣ ልብ በሉልኝ። ጌታቸው አሰፋ ልክ 1993 ግንቦት 4 ክንፈ ከሞተበት፣ ቅዳሜ ከሞተበት ከሰዓት ነው የተቀበለው ደህንነት ሹሙን። Okay፣ በመለስ ዜናዊ ይህ ሰው ማለት mastermind ቁልፍ የያዘውን ሀደራ አበራን ማንኛውም ነገር ሂዶ መለስ ዜናዊ እንዲነግረውና ምስጢራዊ PIN code ኦችን ለጌታቸው አሰፋ እንዲሰጠው ትዕዛዝ ይሰጠዋል። ለማን? ለሀደራ አበራ። ሀደራ አበራ በደህንነት ሹም ውስጥ ይመጣና በዛን ቀን በነጋታው እሁድ ቀን በወቅቱ እንግዲህ እነሱ ናቸው የገደሉት። ምን ሀዘን ያዝናሉ? እነሱ ናቸው ያስገደሉት። የምን ሀዘን ያዝናሉ? ለእነሱ ፊሽካ ነው፣ አሸሸ ገዳ ነው፣ ዋይ ዋይ ክንፈ ገብረ መድኅን ሞተ፣ እሰዬ ደልቅ ምናምን cheers ምናምን። በወቅቱ የምታለቅሰው አዜብ ጎላ ነች። አዜብ ጎላ ብቻ ነች። አዜብ ጎላ ውሽማዋ ስለሞተ ነው እናውቃለን። ምክንያቱም ከመለስ ዜናዊ የመለስ ዜናዊ ሚስት ነች እንጂ እሷ እውነተኛ የምታፈቅረው የጫካ ባሏ ክንፈ ገብረ መድኅን ነው። ወየ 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 ብላ ከልብ የምታለቅሰው በወቅቱ ላይ አዜብ ጎላ ነች። ምክንያቱም አዜብ ጎላ ማለት ያ የማይናገረው በሽተኛ ልጇ ከአዜብ ጎላ ነው የተወለደው። አዜብ ጎላ ደግሞ ማለት መለስ ዜናዊ ሆን ብሎ እንዲያገባ ያደረገው ጠቅላይ ሚኒስቴር የወልቃይት ልጅን አገባ ተብሎ፣ ወልቃይትን አገባ ተብሎ፣ በአጠቃላይ የወልቃይትን ሕዝብ ለመያዝ የጠቅላይ ሚኒስቴር ከወልቃይት ነው ያገባ ተብሎ በምስነት እኮ አዜብ እንትን መለስ ዜናዊ እኮ የራሱ ፍቅረኛ ነበሩ እና አዜብ መስፍንን እኮ ያገባት ምስል እናውቃለን እኮ። እንደ አዜብ መስፍን እኮ ማለት ድንግል አይደለሽም ብሎ እኮ ያ መጀመሪያ ባሏ እኮ ከቤት ያባሯት 2 ኪሎ ሜትር ድረስ ሩጣ ወደ ቤቷ ተመለሰች። በወልቃይት ሕዝብ የተወገዘች ስትሆን እኮ ነው ወደ አክስቷ ሱዳን የሄደችው። እናውቃለን እኮ። ኧረ ሌላ ነገር ውስጥ አንግባ። ቆይ ቆይ ቆይ፣ ኧረ ቶሎ እዚህ ጋር ቆምበት ወዳጄ፣ ሌላ ነገር ምስጢር ውስጥ አትግባ። እኔ እናንተ በል ብዬ ስለማውቃችሁ ነው በደንብ አድርጌ። ምክንያቱም በዚህ እንትን አዜብ ጎላ በልጅነቷ ስትዳር የመጀመሪያ ባሏ እንግዲህ የመጀመሪያ ወንድ ነኝ ለእሷ ሲል ለካ እሷ ያው ድንግል አለመሆኗን ሲያረጋግጥ አባረራት በጠዋት። ከዛ በኋላ በአካባቢ ማህበረሰብ ስትወገዝ ነው ከዛ ወልቃይትን ጥላ ወደ ሱዳን የተሰደደችው። ይሄን እናውቃለን መቼም ይሄንን እንደምናውቃለን ታሪኩን። Okay፣ እንግዲህ መለስ ዜናዊ ሆን ብሎ ያገባትም አዜብ ጎላን ፍቅረኛ እውነተኛ ትክክለኛ ፍቅረኛውን ትቶ ማለት ነው ለወልቃይትን ህዝብን ለመያዝ ነው። Okay፣ ይሄ እንዳለው ነው። Okay፣ በወቅቱ መለስ ዜናዊ ትእዛዝ ይሰጣል። ለማን ትእዛዝ ይሰጣል? ለሀደራ አበራ። ለነሱ ማለት ክንፈ ገብረመድህን ሞተ ማለት በወቅቱ ለነሱ አሸሸ ገዳ ዋይ ዋይ ምናምን ውሸት ለቅሶ ነበር። ክንፈ ገብረመድህን ሲሞት ውሸት ለቅሶ ምናምን ለነሱ ጭፈራ ነው። አስመሳይ በሸንጎ፣ አስመሳይ በሸንጎ። በወቅቱ ያዘነችው ትክክለኛ ሀዘን ያዘነችው ክንፈ ገብረመድህን ሲሞት አዜብ ጎላ ነበረች። Okay፣ እኔ እናንተ ምስጢር እኔ እናንተ ኪሳችሁ ውስጥ ነው ያለ። ተው ግድ የለም። Okay፣ ከዛ በኋላ ትእዛዝ ይሰጣል። ምን ትእዛዝ ሰጠ? በመለስ ዜናዊ መለስ ዜናዊ ሀደራ አበራ ለጌታቸው አሰፋ አንዳንድ ምስጢራዊ PIN code እንዲሰጠውና የቀረው እንዲያስቀር፣ ምክንያቱም በወቅቱ ብዙም አያምነው። ስለዚህ ለሀደራ አበራ ምስጢራዊ PIN code ኦቹን የተወሰኑትን ሰጥቶት ከዛ በኋላ ደህንነቱን እንዲቀጥል ተደረገ። እነዚህ ሰዎች መለስ ዜናዊ ፍቃድ ይፈቅዳል። ምን ፍቃድ ፈቀደ? ማንኛውም የጸጥታ ኃይል ራሱን እንደ መንግስት ቆጥሮ ማንኛውንም ኢትዮጵያዊ የመግደል፣ የመዝረፍ፣ የሴቶችን የመድረፍ፣ የመድፈር ማንኛውም አድራጊ ፈጣሪ አድርጎ አዲስ አበባ ከተማ ላይ ሙሉ ኃላፊነት ሰጣቸው። አዲስ አበባ ከተማ ላይ አንድ ደህንነት ማለት የፈለገውን መዝረፍ ይችላል፣ የፈለገውን መግደል ይችላል፣ የፈለገውን ሴት ልጅ መድፈር ይችላል፣ የፈለገውን ነገር አድራጊ ፈጣሪ ግን ይላል መለስ ዜናዊ ስልጣኔን የመጠበቅ ግዴታ አለብኝ ይላል። ሲሆን ይላል በእኔ ላይ ከመጣብኝ እያንዳንዳችሁ ላይ ማናችሁም ወንጀል ስላላችሁ እመጣባችኋል ይላል። ይሄን ትዕዛዝ ሁሉም ተቀብለው አዲስ አበባ ከተማ ላይ የመግደል፣ የመዝረፍ፣ የመድፈር ማንኛውም ነገር አድራጊ ፈጣሪ አድርጎ ስልጣኑ ሙሉ ስልጣኑ ሰጣችሁ። Okay። ከዛ በኋላ እንግዲህ mastermind ኡ ሀደራ አበራ ማንኛውንም ስልጣን እንትን መመሪያ ይሰጠዋል። ለማን? ለክንፈ ገብረመድህን። ምን አይነት መመሪያ ሰጠው? ክንፈ ገብረመድህን በየትኛውም ሚዲያ ላይ እንዳይቀርብና ፎቶግራፉ እንዳይታይ ማንኛውም ስብሰባ ላይ የሚቀርበው አንድ ጊዜ ነው። ክንፈ ገብረ እንትን ጌታቸው አሰፋ እሱም የት ላይ ነው? ተሐድሶና ተሐድሶ የሚባል በአመት አንዴ ይዘጋጃል። ይህ ሰው ጌታቸው አሰፋ መሆኑን ደህንነቶቹ ራሳቸው አያውቁትም። የራሱ ጓደኛ ከሆነ ተሐድሶ ላይ ይመጣና እንደ ጌታቸው አሰፋ ሆኖ አይደለም የሚናገረው። አንዳንድ ቦታ ላይ አንድ አብዛኛው መጨረሻ ላይ ደህንነቱ እያወቀው እያወቀው ግን ጨካኝ ስለሆነ እሱን ስለሱ ፎቶ እሱን ፎቶ ለማንሳት አይሄዱም። ጨካኝ ስለሆነ ማንኛውም ኢትዮጵያ የሆነው ከትግራይ ውጭ እያንዳንዳቸው ፎቶግራፍ አያነሱትም። በጣም አረመኔ ጨካኝ ይገልሃል። ጌታቸው አሰፋ ፎቶግራፉን ከያዝክና ካወቅ ይገልሃል። ምክንያቱም ሀደራ አበራ ነበር ትእዛዝ ሰጠው ከኢትዮጵያ ሕዝብ እንዲሰወር። ያውቁታላ ወንጀለኞች እንደሆኑ ያውቁታላ፣ ገዳይ፣ አስገዳይ፣ ጥፍር ነቃይ፣ ይሄ የኢትዮጵያ ሕዝብ ላይ አሰቃቂ ወንጀል እንደፈጸሙ ያውቁታላ። ይሄ ሰውዬ ነው ትእዛዝ። Okay፣ ይሄ mastermind ማለት እንግዲህ ጌታቸው አሰፋን ማንኛውም ወንጀል ላይ አብሮ ሲፈጽም የነበረ ይሄ ሰው ትዕዛዝ ሲሰጥ የነበረው ከበስተጀርባው ላይ ተቀምጦ ማንኛውንም ትዕዛዞች ሲሰጥና ማንኛውም ቦታ ላይ ስለላ ቦታ ላይ ከሌላ አገር ጋር አልፎ የሚሰልል ኤርትራ ድረስ ገብቶ ሰልለው ሀደራ አበራ አስገዶምን እንግዲህ ማን አስገዶም ነው ይሄ ሰባ ደረጃ ኧረ ስሙን ራሱ ልረሳው ነው እንዴ? የደሚት ሞላ አስገዶም፣ ሞላ አስገዶምን ቀጥታ የደሚት ዋና ዋና መሪና አዛዥ የነበረው ሞላ አስገዶምን ሀደራ አበራ ኤርትራ ድረስ በቴክኖሎጂና በተለያዩ ነገሮች ገብቶ ሸብልሎት የአማራ ሕዝብ እየገደለ ቀለብ ይኸውልህ አማራ ሕዝብን አንድ ሰው በሰጠው በዶላር እንዲከፈለው ለሞላ አስገዶም ያግባባዋል። እያንዳንዱ የአማራ ሕዝብ ወደ ግንቦት ሰባት ለመቀላቀል የሚሄድ፣ ወደ አማራ ድርጅት ለመሄድ የሚሄድ፣ በወቅቱ ላይ ግንቦት ሰባት ከመደራጀቱ በፊት የአማራ ወጣት ወደ አርበኞች ለመሄድ ሲሄድ ደሚት ይቀልበዋል። ደሚት እንዳለ ይይዘውና መልሶ አማራን መልሶ የአማራ ወጣትን ለወያኔ መስጠት፣ ከዛስ በአንድ አማራ ዶላር መቀበል፣ ከዛስ 13 ዓመት ሙሉ ደሚት አንድ ቀን የ financial ችግር አለብኝ፣ አንድ ቀን ገንዘብ እጥረት አለብኝ ብሎ ገንዘብ አልለመነም። ዲያስፖራ ላይ መጥቶ ይሄ የምታውቁት ነገር ነው፣ የሚታይ ነገር ነው። ይሄንን ያደርገው የአማራ ወጣትን እየሸጠ የሁለት ክፍለ ጦር የደሚት ሁለት ክፍለ ጦር ያዘጋጅ ነበር። ይህ ኢሳያስም የዋዛ አይደለም። ኢሳያስ ደግሞ እዚህ ጋር ተጫወተ ጨዋታ አለ። ኢሳያስ ለሁለት ክፍለ ጦር መሳሪያ አስታጥቆ ወያኔ እንደ ቀብድ ያስፈራራል። ከዛስ ለምን ከፊት ለፊቱ ገደበበት። ከፊት ለፊቱ ድንበር ጠባቂ ኤርትራኖች አሉ። መሳሪያ ትላልቅ መሳሪያ በመስጠት ለደሚት ሁለት ክፍለ ጦሩን እንትን ይላል። ከዛ በኋላ ባለፈው የሰላም ስምምነት ደሚት ወደ ሀገር ቤት ይመለስ ሲባል ኢሳያስ ምን እንዳደረገ ልንገራቸው። ይሄ ምስጢር መቼም አልሰማቸው። ኢሳያስ በቀጭን ትዕዛዝ ማንኛውም የደሚት ወታደር አንድ መሳሪያ ይዞ ድንበሬን እንዳያልፍ ብሎ ማንኛውም ትላልቅ መሳሪያዎችን፣ ላውንቸሮችን፣ ምኖችን የሰጠው ላጥ አድርጎ፣ ላጥ ሙልጭ አድርጎ እጅ ባዶቸውን በሰበንዶር ጫማ ነው፣ ደሚትን በሰበንዶር ጫማ ነው የመለሰው። በሰበንዶር ጫማ ሲመለስም ትዝ ይላችኋል፣ መኪና ተገልብጦ ምናምን ስንት ወታደር እንዳለቀ። ያው እኔ ይኸውልህ በነጥብ ነው የምነግርህ። እሺ፣ ወደ አደራ በራ ልመለስ። አደራ በራ እንግዲህ ሞላ አስገደሙን የሸበለለ ነው። ኤርትራ ድረስ ገብቶ አደራ በራ ማለት ቀጥታ ከሀገር ውጭ ወጥቶ የመን ድረስ ሂዶ አንዳርጋቸው ጽጌን ይዞት ከበስተጀርባ የተቀመጠ ነው። ትናንትና ነግራቸዋል። አደራ በራ ማለት የጎቤን ቤተሰብ ሸብልሎ ማለት ነው። የጎቤ ቤተሰብን በቤተሰቡ ያስገደለ ነው። አደራ በራ ምንም mastermind ነው። ይህ ሰው ማለት ማንኛውም ሰው ይኸውልህ ከሰባት በላይ ቁልፎች፣ ቁልፍ የሆኑ ሰባት ቁልፎች አሉ። አንደኛ ቁልፍ ማለት የእያንዳንዱ ትላልቅ ኃያላን ሀገሮች ጋር የሊቀ ሰይጣን ወያኔ ደህንነት የሚገናኝበት master key ያለው ሀደራ አበራ እጅ ነው። ይህ ሰው ማለት በፖለቲካ ሳይንስ ነው የተመረቀው ይላል መጀመሪያ በደርግ ጊዜ ማለት። ከዛ በኋላ እንግዲህ ያው ይሄ ሰውዬ ማለት በፖሊስ መኮንን ስር ነው የሚመጣው። መቼም በፖሊስ መኮንን ስር ነው ብዙ ጊዜ ደህንነቶች የሚመለመሉት፣ ደርግ ሲመለመል የነበረው። እዚህ ጋር ማረጋገጫ የለንም እንጂ ከፖሊስ ከሰራዊት ውስጥም ሊመጣ ይችላል፣ ከመኮንን ሰራዊት ውስጥም ሊመጣ ይችላል። ለማንኛውም ብዙ ጊዜ የሚመለመሉት የደርግ ጊዜ ደህንነቶች ከፖሊስ መኮንኖች ውስጥ ነው የሚመደቡት እና እውቀት ችሎታ። በዚህ አጋጣሚ እንግዲህ ደርግ የተለያየ ወይ ራሻ አስተምሮት ሊሆን ይችላል። የኛ ጥርጣሬ ደርግ የተለያየ ራሻ ምናምን የተለያየ ትላልቅ ቦታ እስራኤል ሄደው ሊያሰለጥን፣ ይሄ ሰው ማለት የተማረ ነው። ደደብነቱ ግን በዘረኝነት የሰከረ ጭንቅላቱ ደደብ ነው። ደደብ ስለ በትምህርት አይደለም፣ በትምህርት ደደብ እያልኩ አይደለም። በጣም በዘረኝነት የሰከረ ይህ ሰው ማለት ሰባት ቁልፍ ነገሮች አሉ። አንደኛ የኃያላን ሀገራት ጋር የሚገናኙ የሊቀ ሰይጣን ወያኔ ደህንነት master key ያለውና ማንኛውም መረጃ የሚለዋወጠው ከዚህ ሰው mastermind ጋር ነበር። CIA ማለት ትችላለህ፣ ያው KGB ማለት ትችላለህ፣ ሞሳድን ማለት ትችላለህ፣ NCI ማለት ትችላለህ። የተለያዩ master key mind ከዚህ ሰው ጋር ነበር። አንደኛ ይሄ። ሁለተኛ master key mastermind ይሄ ሰው የሆነበት የአካባቢ ላይ ያሉት ጎረቤት ሀገራት ኢትዮጵያ በየብስ የምትገናኘው ከሱዳን ጋር፣ ከኤርትራ ጋር፣ ከጅቡቲ ጋር፣ ከኬንያ ጋር፣ ከሶማሌ ጋር እያንዳንዱ ኢትዮጵያ በየብስ የምትገናኝበት mastermind key ያለው ይሄ ሰው ነው። ይሄ ሰው mastermind ነው ስንል ዝም ብለናል። ሶስተኛ ይሄ ሰው mastermind key የያዘው ማንኛውም ጥብቅ የሆነ የደህንነቱ አምስት ፓስፖርት ያለው፣ አምስት ፓስፖርት እንግዲህ አንድ ሰው ነው 50 ነው ሊቀ ሰውዬን ከሀገር ውጭ ሂዶ እያንዳንዱን እያስጠለፈ እያስገደለ ምን እያለ የሚያደርገው ቁልፍ mastermind እና እንዴት አድርጎ ተልኮ የሚያስለቅስ ይሄ ሰው ነበር። አራተኛ mastermind ሆኖ ነው የምንለው የእያንዳንዱ ባለስልጣንና የእያንዳንዱ የሰባቱ ዋና መምሪያ ደህንነት፣ ሰባቱ ዋና መምሪያ እያንዳንዱ ቁልፉ mastermind ኡ እዚህ ሰው እጅ ነው ያለው። እያንዳንዱ ማለት የጥበቃው የውጭና የሀገር ውስጥ ጥበቃ መምሪያ እያንዳንዱ በቃ የእያንዳንዱ ዋና መምሪያ እንግዲህ የብሔራዊ መረጃ ውስጥ ሰባት ዋና መምሪያዎች አሉ ይላል። እንግዲህ አሁን እንትን እየበዙም ሊሆን ይችላል። አሁን ይህን ሰሞን ሊበዛም ይችላል። ምክንያቱም የስደተኞች ጉዳይም እየተጨመረ ስለተጨመረ ስደተኞች ጉዳይ ወደ ስምንትም እየሄደ ነው። ግን እኛ በስነ ስርዓት ምክንያቱም የፋይናንስ ስላለ ወደ ስምንት ሊጠጋ ነው። ግን እኛ በስነ ስርዓት የምንጠራው ሰባቱን ዋና መምሪያዎች ነው። ሰባቱ ዋና መምሪያዎች ነው። ይሄ ሰባቱ ዋና መምሪያዎች እያንዳንዱ master key እዚህ ይችላል። የመጨረሻው mastermind key ያለው የፋይናንስ፣ እንግዲህ ፋይናንስ ማለት ደህንነቱ ዘራፊ የፈለገውን የመዝረፍ፣ የፈለገውን የማረክ፣ የፈለገውን የኢትዮጵያ ምድርና አድራጊ ፈጣሪ ገዳይ አስገዳይ ማንኛውም ነገር ማድረግ የሚችል የሀገሪቱን ኢኮኖሚ ዘርፎ ምን ብሎ ከየት ጋር እንደተዘረፈ ይሄን አለም። እንግዲህ መለስ ዜናዊ ወርቁን እንዴት አድርጎ ከብሔራዊ ባንክ ውስጥ እንዴት እንዳወጣው ያው ካሁን በፊት ነግሬያቸዋለሁ። ጣሂር የተገደለበት ማለት ምክት እንትን ጣሂር የተገደለበት ደህንነቱ ጣሂር የተገደለበት እንግዲህ አስተምሮ ሲወጣ ይኸውልህ ደህንነቶቹን አስተምሮ ሲወጣ ና ቦል እንትን ና አብረን እንጠጥ ና ትፈለጋለህ ተብሎ ሸራተን ላይ ሸራተን ላይ ትፈልጋለህ እና ግብዣ አለን ብለው ሸራተን ላይ ስንት ሲንት ሚሪንዳ ውስጥ መርዝ ጨምሮ ከዛ በኋላ ከሸራተን ሲወጣ መኪናውን እየነዳ ሲወጣ መርዝ እንግዲህ ሰውነቱ ውስጥ እየሄደ ማለት ነው። መጨረሻ ላይ ከራሱ ራሱን አጋጭቶ ሞተ ተብሎ መርዝ ነው የተገደለው። በቃ መርዙ በቃ በአጠቃላይ መኪናው እየነዳ ላጥ ነው ያለው። መኪናው ሄዳ ከጎን ነው የቆመችው። ራሱን ገጭቶ ነው ሄደ ወደዛ። ጣይር እንዴት እንደተገደላችሁት እኛ ቀኑን ሁሉ እናስታውሳለን። አስተምሮ ምን ብሎ ሲወጣ ሸራተን ነው የጠራችሁት። ጣሂር እንዴት እንደሞተ እኛ ምስጢሩ እናውቃለን። ይሄ እኮ ደህንነቱ ውስጥ እዚህ ይገላለጥ። ይህ በቃ በጣም ምንድን ነው እነዚህ ይሁዶች ማነው ይሄን ሁላ ምስጢር እየዘቀዘቀ ያለው እንደምትሉ አውቃለሁ። እዚህ ላይ ያላችሁ እኮ አለ እኮ እዚህ ላይ እያየኝ እኮ ነው። ሄደ ውሻ ያንተ እኔ ትክክለኛ ደህንነቶችን አለ ብዬ ተናገርኩ አለሁት። ወንጀለኛ ደህንነት እዚህ ጋር የምታየው ወንጀለኛ ደህንነት እናንተ ነው የምለው። እናንተ ውሾች፣ ጤናማ ደህንነቶች፣ እናንተ ደህንነቶች እየሳቃችሁ የልባችሁን ነው የምነግርላችሁ። የልባችሁ ታሪኩ እንዳለ ባል ምንም የተሻለ እናንተ እየሳቃችሁ፣ አንተ ውሻ ግን እያየኝ ያለው አንተ ውሻ ወንጀለኛ ግን አንተ ወንጀለኛ፣ አንተ ወንጀለኛ ነህ። እኔ አውቃለሁ። በደንብ አድርገህ ጉድህን ስማ። ስለዚህ ይሄ ሰውዬ ማንኛውም mastermind key እዚህ ሰው እጅ አለው። ስለዚህ አሁን ምንድን ነው ለእኛ እንቆቅልሽ ነው፣ ለእኛ እንቆቅልሽ ነው፣ ለእኛ puzzle stance ለእኛም ይሄ ሰውዬ በቃ የለውጥ ኃይሉ እንቆቅልሽ ነው የሆነብን፣ ወይም ደግሞ የለውጥ ኃይሉ ምን እያደረገ ነው ያለው? Puzzle stance የሆነስ ነገር ነው የምናየው። የለውጥ ኃይል ላይ እንዴት ነው የምናየው? ይሄን puzzle stance የምንለው ለምንድን ነው? ምን እያደረገ ነው የለውጥ ኃይሉ? ይሄ ሰውዬ mastermind የሆነ እያወቀ ብብቱ ስር እዚህ ሰው ይሄን ሰውዬ ይዘው የፌዴራል አቃቢ ሕግ ጌታቸው አሰፋን ከሶ የኢትዮጵያ ሕዝብ ጌታቸው አሰፋን ነው የሚያውቀው። የኢትዮጵያ ሕዝብ የተመረዘው በጌታቸው አሰፋ ነው። ይህ ሰው ማለት ከመጋረጃ ተቀምጦ ጌታቸው አሰፋን ሲያዝ የነበረ mastermind የሆነ ሁሉንም ቁልፍ ያለ ከጌታቸው አሰፋ በላይ ገዳይ፣ አስገዳይ፣ ትዕዛዝ ሰጪ ይሄ ሰውዬ በጣም ማንኛውም ነገር እንዴ ምን ብዬን እንዴ ይሄ ሰውዬ እኮ ማለት በቃ የሊቄሳ ወያኔ አፈና ተቋም አድራጊ ፈጣሪ እቅድ አውጪ፣ የጥፋት ተግባር ተተላሚ ወይም ዋና ወጣኝ። ይሄ ሰው ማለት mastermind ነው ስንል እኮ ጌታቸው አሰፋ ምን ያደርግላል? ወይ ዲፎ ጌታቸው ምን ያደርግላል? ወይ እኛ እኮ አንዳንዴ ግራ እየገባ ነው። የሆነ በቃ puzzle stance ምናምን ነው የምናየው። ለውጥ አይሉ ጋር ምን እያላችሁ ነው ያላችሁት? እንቆቅልሽ ነው እኮ ምን የምታሳዩን? What you doing, guys? የተመልሶ ይወጋል። እኛ ዶክተር አብይ እኮ እየሰማኝ ነው። እኛ እንደ ወንድም እኮ ነው የምናይ፣ እንደ አባትም እኮ ነው የምናይ። እኛ አንተ ማለት ለኢትዮጵያ ከማንም ሰው በላይ ታስፈልጋል። ለእኛ አንተ ማለት እየሰማኝ ነው፣ የአይናችን ብሌን ነህ። ለእኛ ዶክተር አብይ አንተ ማለት ኢትዮጵያንና እናንተን ከደማችንስ መውጣት ማለት መግደል አለበት እያለ ነው። ማንም ሰው ዶክተር አብይ፣ ለማ መገርሳ፣ ደመቀ መኮንን እነዚህ ሶስቱ ከነ ግፍ የሆነ ትውልድ ውስጥ ለማውጣት መግደል አለበት። እነማንን? ደመቀን፣ ዶክተር አብይን፣ ለማ መገርሳን እና ኢትዮጵያ የምትባል ኢትዮጵያና ህዝቦቿ የሚለውን ማንም ሰው ከኛ ውስጥ ከደማችን ውስጥ ይህንን ነገር ሰው እነዚህን ሶስቱንና ኢትዮጵያን ለማውጣት ግፍ የወለደ ትውልድ መግደል አለበት። እኔ መግደል አለባችሁ እያልኩ ነው። እኛ እኮ ስንደግፋችሁና አጠገባችሁ ስንቆም እየወል ኧረ ግድ የለህም እያል እያሳየን ኢትዮጵያንና ህዝቦቿን የሚጎዳ እና ኢትዮጵያና ህዝቦቿን አደጋ ላይ የሚጥል ኢትዮጵያና ህዝቦቿ ላይ ታሪካዊ ስህተት እንዳይሰራ ነው እኮ የምንነግራችሁ። እኛ እኮ የምንደክመው እኮ ይሄ ነው። እኛ እኮ ለእናንተ ማለት እንደ አባትም እንደ ወንድምም እንደ ማንኛውም ነገር ኢትዮጵያና እናንተን ከደማችን ውስጥ ማውጣት አለብን የምንለው። ታዲያ ምን እናርግ? ሀገሬንና ኢትዮጵያ ህዝብ ላይ ማለት ነው ሳንጃ ተተኩሰውባት እናንተም ይኸውላችሁ የኢትዮጵያ ህዝብ የሚያውቀው ጌታቸው አሰፋ ነው። ከጌታቸው አሰፋ በላይ ነው እየነገርኳቸው። የኢትዮጵያ ህዝብ ሆይ፣ የኢትዮጵያ ህዝብ ሆይ፣ ያንተ ገዳይና ከጌታቸው አሰፋ በላይ ጌታቸው ሁሉንም mastermind ዋናውን ነው እየነገርኳቸው።
ጌታቸው አሰፋን በስም ስለምታውቀውና ደህንነት ሹም የሆነው ይሄ ነው ዋና አዛዡ ወገኔ፣ ይሄውና ይሄ ነው። እየሰማኝ ነው። ይሄ ነው፣ ሌላ ሰው አይደል። ከጌታቸው ሰው ለዛ ነው እኛ ወገኖች ቀልድ ላይ አይደለንም እኮ፣ እኛ ቀልድ እየቀለድን አይደለንም ወገኔ። ይሄ እየቀለድኩ አይደለሁም። ይሄ ሰው ነው እንግዲህ ትላንትና በትላንትና ፎቶ ይሄ ሰው ነው። ትላንትና በተለይ የትላንትና ቪዲዮ የኢትዮጵያ ሕዝብ እውነቴን ነው የምላችሁ፣ ማንኛውም የኢትዮጵያ ወዳጆች እና ኢትዮጵያና ሕዝቦቿና ኢትዮጵያና ሀገሬን እወዳለሁ የምትሉ የትላንትና ቪዲዮ ታሪካዊ ቪዲዮ መስማት አለባችሁ። የተጻፈውን ጽሁፍ ማንኛውም ኢትዮጵያዊ ኢትዮጵያና ሀገሬን፣ ሀገሬንና ሕዝቤንና ኢትዮጵያን እወዳለሁ የሚል የትላንትና በዚህ ሰውዬ ላይ ታሪካዊ ጽሁፍ፣ ያ ታሪካዊ ጽሁፍ ማለት ይሄ ሰውዬ ማለት የትግራይ እናት ሁለት ሰው ወለደች አለ። እንዴት? አንደኛው አዋለውም የሚባለው ከትግራይ እናት ውስጥ ተወልዶ ለአፄ ምኒልክ ጣሊያን ይኸውልህ ጣሊያንን እየሰለለ ለአፄ ምኒልክና ለአፄ ምኒልክ ወታደራዊ መኮንኖች መረጃ ያቀብል ነበር። ጣሊያንን እየሰለለ ማን? የትግራይ ተወላጅ አዋሎም ይላል። ይሄ ሰይጣን እርኩስ ደግሞ ይሄም የትግራይ ተወላጅ ነው፣ ሀደራ በራ። ይህ ሰይጣን ደግሞ ማለት ከጣሊያን በላይ ፋሽስት ለሆነው ታሪካዊ የኢትዮጵያ ጠላትና የእናት ጡት ነካሽ ከሰይጣን በላይ የሊቀ ሰይጣን ለምንለው ወያኔ ኢትዮጵያንና ሕዝቦቿን ክዶ መረጃ እየሰጠ ለ27 ዓመታት ስቃይ መከራ እናት ወደ ሰማይ እያንጋጠጠች እንባዋን ጠብ እያደረገች ያስለቀሰና ኢትዮጵያ ለ27 ዓመት የወጓት ኢትዮጵያን የሸጠ ነው። ያ ማለት ምንድን ነው? አዋሎምንና ሀደራ በራ ነገናኘው። ያንን ስናገናኝ ብዙ ታሪክ ተናግረናል። የኢትዮጵያ ትናንትና የሰራነው ቪዲዮ አዳምጥ። ምን ነው የጣሊያን ወረራ ጊዜ የ1888 ስንት የጣሊያን ጀነራሎች እንደሞቱ፣ ስንት ጣሊያን ጀነራሎች እንደተማረኩ፣ ስንት የጣሊያን መኮንኖች እንደሞቱ፣ ስንት የጣሊያን ወታደሮች እንደሞቱ፣ ስንት የጣሊያን ወታደሮች እንደተማረኩና ስንት የኤርትራውያን ቅጥረኞች እንደሞቱ እስከነቁጥሩ ቁጭ ያደረግንላችሁ። በወቅቱ የጣሊያን ሚኒስቴር ጠቅላይ ሚኒስቴር የሆነው ተገዶ ስልጣኑን በራሱ ፍቃድ የለቀቀበት ከእንደገና እንግዲህ የጣሊያን ጀነራሎች ሁሉንም ታሪካዊ የገለጽንበት የኢትዮጵያ ሕዝብ ይኸውልህ ሀገሬና ሕዝቤን እወዳለሁ የምትል ማንኛውም ሰው የትላንትና ቪዲዮ ሰምቶ እውነቴን ነው የምልህ ኢትዮጵያዊነቱን የሚያስታውስና ጀግንነቱ የሚመጣበት አገሬን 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 ኢትዮጵያ የሚልበት የትላንትና ቪዲዮ ላለ ማንኛውም ኢትዮጵያዊ የትላንትናውን ቪዲዮ ታሪካዊ ጽሁፍ ትልቅ ጽሁፍ አለ። ይሄንን ጽሁፍ ገብቶ የማንበብ እና ፌስቡኬ ላይም ተለጥፏል። ያንን ከፌስቡኬ ላይ ወስዳችሁ ታሪካዊ ጽሁፍ የተጻፈ ጽሁፍ አለ። ይሄንን ጽሁፍ በታሪካዊ ጽሁፍ ላይ ቤታችሁ ውስጥ ብታስቀምጡት እና ለልጆች ብታስተምሩበት ትልቅ ነው እላለሁ። Thank you so much። ኢትዮጵያ ለዘላለም ትኑር። ይሄን ያለው እንግዲህ እኔ 2 ደቂቃ ነው የቀረችኝ። አሁን አንድ ምክር እመክራችኋለሁ ማለት ነው። አንድ ምክር እመክራችኋለሁ። ስለዚህ ወገኖቼ አሁን በአዲስ አበባ ላይ ትንሽ አንድ ምክር ልበላችሁና ከዛ በኋላ በዚሁ እንትን እላለሁ። ወገኖቼ አዲስ አበባ የኔ ናት የኔ ናት የምትለው ወገኖቼ አይደለም። አዲስ አበባ በአሁኑ ሰዓት ሶሪያም እኮ አዲስ አበባ እየኖረ የሶሪያ ተወላጅ አይደለም ለሶሪያ የደቡብ ሱዳንም በአሁኑ ሰዓት መታወቂያ፣ ፓስፖርት፣ ሁሉ ነገር ተሰጥቶታል። ወገኖቼ የኔ ነች የሁላችንም ነች ትሁን። እስቲ ወገኖቼ ስንሞት እኛ ሬሳንን። ስለዚህ ማለት ነው አንተ ደግሞ ማለት እባክህ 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 እባክህን እባክህን ብያለሁ። ተስፋዬ ገብረአብ፣ ተስፋዬ ገብረአብ እባክህን ከእጃችን አንሳልን። የራሳችን ችግር ራሳችን እንፈታለን። አማራና ኦሮሞ ማለት የወለ አሸዋና ሲሚንቶ ነው። ማንም ሰው ሊያላቀው አይችልም። ሰዎች መሀል ላይ ገብቶ ጋዝ ያርከፈክፋሉ፣ ያቀጣጥላሉ፣ ሊያጣሉ ይሞክራሉ። ሌላ ጥቅመኞች መሀል ላይ ለመጠቀም ይሞክራሉ። ግን የራሳችን የራሳችን ነው፣ የቤታችን ጣጣ ነው። ተስፋዬ ገብረአብ አንተ ውጣልን። በህዝባችን መካከል ላይ በራሳችን ህዝቦች መካከል አትግባ።
ህዝባችን እኛ አማራና ኦሮሞ አንድ ነው። በመቀጠል ወገኖቼ የኔ ነው ያንተ ነው እየተባባል ጠላት አፍንጫ ስር አለ እኮ፣ አልሞተም። ጠላትን ብድግ ልናደርግ ነው። ጠላት አድፍጦ የተቀመጠ ነው ሊቀ ሰይጣን ወያኔ። ኧረ እባካችሁ ወገኖቼ፣ ኧረ እባካችሁ፣ ኧረ ወገኖቼ ወይ ጠላት አድፍጦ የተቀመጠ ለጠላት ቦታ እንስጥ። እስቲ አዲስ አበባ ማለት አይደለም ለመላ የኢትዮጵያ ዋና ከተማ አይደለችም። የሶሪያ ተወላጆችን አቅፋ የያዘች፣ የደቡብ ሱዳን ኢትዮጵያውያኖችን ጨምራ ወረቀት ሰጥታ፣ ፓስፖርት ሰጥታ፣ መታወቂያ ሰጥታ የያዘች። ታዲያ የኔ ወንድም፣ ታዲያ የኔ ነች የአንተ ነች ተባብለን ጋዝ እያርከፈከም ሊቀ ሰይጣን ወያኔ መሀል ላይ ልንጠቀም ለምን እንነሳለን? ኧረ ወገኖቼ፣ ኧረ ወገኖቼ፣ እባካችሁ፣ እባካችሁ ለጠላት ቦታ አንስጥ። ኧረ እባካችሁ ወገኖቼ፣ ያቺ ከተማ ማለት ማንኛውም አይደለም የኢትዮጵያኖች፣ በአሁኑ ሰዓት ለሶሪያኖችም እና ለደቡብ ሱዳኖችንም ጨምራለች። ለደቡብ ሱዳኖችን ፓስፖርት መታወቂያ ሰጥቷቸው እንደ ማንኛውም ኢትዮጵያዊ አዲስ አበባ ላይ እንደ ራሳቸው ከተማ የመኖር ተሰጥቷቸዋል። ታዲያ ወገኖቼ ምን አለበት? ምን አለበት በፍቅር ማለት ነው። እኔ እናንተ ማን ሊቀ ሰይጣን ወያኔ ለሊቀ ሰይጣን ወያኔ ጋዝ እያርከፈከም ከምንሰራ ምን አለብን እንቻቻል። ጠላት እኮ የተቀመጠ ጠላት አለ አፍንጫ ስር። ይሄን አፍንጫችን ስር ያለው ጠላት እሱን ጉልበት ለመስጠት ከእንደገና እርስ በራስ እየተጨራረስ ሰው እንዲስቅብን፣ ጠላት እንዲስቅብን፣ ጠላት ብድግ እንዲል። ይሄ ጠላት እኮ አልሞተም። ይሄ ጠላት ህፃን ልጅን፣ የ13 ህፃን ልጅን፣ የ13 ዓመት ህፃን ልጅን መሳሪያ እያስታጠቀ እየመጣብን ነው። ኧረ እባካችሁ ወገኖቼ፣ ኧረ ትላልቆች እናስቡ። እኔ ከዚህ ውጭ ሌላ ነገር የምላችሁ ነገር የለም። እኛ ትልቁን ጠላት እንታገላለን። እናንተ ለስልጣን ሽሚያና እናንተ ለራሳችሁ ጥቅም እርስ በራስ ትቧጨቃላችሁ። እኛ ትልቁን ጦርነት እናደርጋለን ከሊቀ ሰይጣን ወያኔ። እናንተ በማይሆን ነገር ትቧጨቃላችሁ። እኛ ግራ ገባን። እኛ እስቲ ውስቲ ኧረ ከኛ ተማሩ። እኛ እኮ አንድ ቀን ትግላችን ሊቀ ሰይጣን ወያኔ ብለን እስከ መጨረሻ ልጋጉን አውጥተን እስከ መጨረሻ ካልቀበርነው ያልንን እኛ ካልቀበርነው አናምንም። ሊቀ ሰይጣን ወያኔ ቀብረነው እንኳን መቃብሩ ላይ በአሸዋ ማለት በአሸዋ መቃብሩ ላይ ካልመለስንበት ብለን ነው የተቀመጥን። እኛ ትልቁን ጦርነት እንታገላለን። እናንተ እዚህ ጋር የማየውን ጉድ ውስጥ የቤት ውስጥ እርስ በራስ ተጋል። ኧረ እባካችሁ፣ ኧረ እባካችሁ፣ እኔ ይህንን ነው የምላችሁ። ከዚህ ውጭ ኧረ እባክህ አንተ ተስፋዬ ገብረአብ ደግሞ እባክህ ወጣ በልልን ከመካከል ላይ። እኛ ህዝቦች አንድ ነን። አንተ ኤርትራዊ ነህ። በቃ ተስፋዬ ገብረአብ በቃ ተው። የኛ ነገር የኛ ጣጣ የኛ ጣጣ ነው። የኛ የቤት ጣጣ ተውልለኛ። ተስፋዬ ገብረአብ አንተ ወጣ በል። እኔ ከዚህ ውጭ ሌላ ነገር አይደለም። Thank you so much። ይሄን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ወገኖቼ ሁላችንም ወዳችኋለሁ። ቻው በሉ። እንግዲህ እኛ ግፍ ለሁለት ዋና ጠላታችን ሊቀ ሰይጣን ወያኔ። እኛ ትግላችን ከሊቀ ሰይጣን ወያኔ እንጂ እኛ ስለሌላ ትግል አያገባንም። እኛ ትግላችን ከሊቀ ሰይጣን ወያኔ ጋር፣ ሊቀ ሰይጣን ወያኔና ህዝባችንና ኢትዮጵያ ላይ የሚሰካውን ሳንጃ ለመንቀል ነው ትግላችን ዋና። ይሄን ነው ብላችሁ ከቻላችሁ ይኸውላችሁ እዚህ ላላችሁ ይሄን ቪዲዮ የወደዳችሁ share አድርጋችሁ ለአንዳንድ ሰዎች መላክ፣ share አድርጋችሁ በውስጥ መስመር መላክ። ይሄንን የምትተባበሩ ሰዎች ኢትዮጵያና ህዝቦቿን የምትወዱ በዘር እንትላችሁ እዚህ ጋር ይኸውልህ የሌለ ዘር የለም። ኦሮሞ አለ፣ አማራ አለ፣ ጉራጌ አለ፣ ከምባታ አለ፣ ትግሬ አለ። ሁላችሁንም ዘር የሰበሰብኳቸው እዚህ ላይ ነው። እዚህ ላይ ስለ ዘር ብናገር ኖሮ 1100፣ 1200 ገብታችሁ ባላየች ነበር። እስከ መጨረሻ እንኳን ይሁን 900 ምናምን ሳችሁ አሁን ስለ መረጃ እንኳን ነው። ቅድም 1000 ምናምን 1100 ምናምን ነበረች። ቅድም 1200 ነበረች። ይሄ የሰበሰብኳችሁ በዘር ስላልቆምኩ ነው። የሁላችሁም ሮሮ በማሰማቴ ነው ወገኖቼ። ስለዛ ሲባል ማለት እዚህ ጋር የተደሰታችሁ ይኸውልህ link ኡን ይኸውልህ share ማድረጊያውን link ኡን copy ታደርጉና ኮፒ የሚለውን ስነገውና በ Messenger ተላላኩ። ኢትዮጵያዊነትን እናወድስ፣ ኢትዮጵያዊነትን ለትውልድ እናስተላልፍ። ይሄን ነው የምላችሁ። Thank you so much። Share አድርገህ በ Messenger ለመላላክ እንትን አትበል። Share አድርገህ በእንትን በቫይበር ለመላክ ሞክር። በቫይበር በሁሉ ነገር share ስታደርግ link የሚሏትን ንካት። Link የሚሏትን ስነካት ምን ታደርጋለህ? Link ኡን copy ካደረክ በኋላ ለምትፈልገው ቦታ ላይ paste ታደርግና paste ትለዋለህ። Send የሚለውን ትነካለህ፣ ይሄዳል። ይሄው ነው። በመቀጠል ደግሞ እዚህ ላይ subscribe ያላደረጋችሁ subscribe ብቻ ማድረግ አይደለም። Subscribe ስታደርጉ ደውሏን ቀጥታ ያልመጣላችሁ እስካሁን live ቀጥታ አይመጣልን የምትሉ ሰዎች Subscribe ኡን አንሱትና ከእንደገና subscribe ታደርጉና ደውሏን ከእንደገና ተጫኗት። Subscribe ከእንደገና መጣላችሁ ማለት ነው። ይሄን ነው የምለው። ቀጥታውን ሁሌ አይመጣልኝም live በቀጥታ የምትሉት subscribe ኡን ታነሱና subscribe ከእንደገና ታደርጉና ደውሏ አጠገቧለች። ደውሏንም አብራችሁ ትነካላችሁ። ከዛ ቀጥታ live ሁሌ ይመጣላችሁ ማለት ነው። ይሄን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ።